ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ሰዎች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮችን አስቃኛችሁ። የመጀመሪያ ጉዳያችን ፖለቲከኛው አቶ ልደቱ ወደ ሀገራቸው ኢትዮጵያ ለመመለስ በኢትዮጵያ አየር መንገድ ትኬት ከቆረጡ በኋላ ወደ ሀገራቸው መግባት አይችሉም ወይም መብረር አይችሉም ተብለው መከልከላቸውን ተናግረዋል። አየር መንገዱም ለዚሁ ጉዳይ ምላሽ ሰጥቷል። ለምን አቶ ልደቱ ወደ ሀገራቸው በኢትዮጵያ አየር መንገድ እንዳይበሩ እንደከለከለ የሰጠው ምላሽ እኔ የተቀባይ ሀገር የፈቀደለትን መንገደኛ ብቻ ነው የማጓጉዘው የሚል ምላሽ ሰጥቷል። ለመሆኑ ኢትዮጵያ ዜጎቿን ወደ ሀገር እንዳይገቡ የመከልከል ሁኔታዎች እንግዲህ እንግዳ ነገር ነው። ምን አይነት አንድምታ አለው የሚለውን ጉዳይ እንመለከታለን። ሁለተኛው ጉዳያችን ህወሓት እንግዲህ የምርጫ ቦርድን ውሳኔ ወይም ትዕዛዝ ባለመፈጸም ለ3 ወራት ከማንኛውም የፖለቲካ እንቅስቃሴ ታግደዋል። እንደዚሁም ደግሞ በ3 ወራት ውስጥ የሰጠውን ማሳሰቢያ ተከትሎ እርምጃ የማይወስድና ማስተካከያ የማያደርግ ከሆነ እስከ ወዳኛው ከፓርቲነት ይሰረዛል ተብሏል። ህወሓት እንግዲህ ለሁለት ተከፍሎ እየተሻኮተ ይገኛል። ህልውናውን ለማስቀጠል ወደ ጦርነት መግባት ወይም ደግሞ ከፌዴራል መንግስቱ ጋር ተደራድሮ ህልውናውን ማስቀጠል ወይም ደግሞ የምርጫ ቦርድን ህግ መከተል የሚሉት ሶስት አማራጮች አሉት። የትኛውን ይከተላል የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያ አንድ ሁለት መረጃዎች አድርሰናችሁ ወደ ዋናው ጉዳዮቻችን እንገባለን። በእኔ በኩል ዋዜማ ሬዲዮ ዛሬ ማለዳ ይዘው ወጣችሁ አንድ መረጃ አለ። እሱ ምንድን ነው? በቅርቡ ከቃሊቲ አካባቢ ወደ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት የተዘዋወሩ 2002 ገደማ ታራሚዎች ወይም እስረኞች የምግብ ማቆም አድማ መምታታቸው ተሰምተዋል። አድማውን የመቱት ከሰኞ ዕለት ጀምሮ ነው ተብሏል። የአድማው መነሻም ኢሰብአዊ አያያዝ ነው ተብሏል። በተለይ የምግብ፣ የውሃ፣ የመጸዳጃ አይነት አገልግሎት መሰረታዊ አገልግሎቶች ከፍተኛ ችግር እንደገጠማቸው ተናግረዋል። እንግዲህ የኢትዮጵያ ማረሚያ ቤቶች ኮሚሽንም በችግሩ መኖሩን አምኖ ታራሚዎች ወይም እስረኞች ግርግር ለመፍጠር እንቅስቃሴ እያደረጉ ነውና በጀት ይለቀቅልኝ የሚል ጥያቄ ለጠቅላይ ሚኒስትር ጽሕፈት ቤት ማቅረቡን አስታውቋል። እንግዲህ ታራሚዎቹ የጥያቄያቸው እስከሚመለስ ድረስ የሚያደርጓቸውን እንቅስቃሴዎች ሊቀጥሉ እንደሚችሉ ነው የዋዜማ ሬዲዮ ዘገባ የሚያመላክተው። ደሬና ማንዴ ናችሁ? ደሬ፣ በአንተ በኩል መረጃ አለ አድርሰንና ወደ ዋናዎቹ ጉዳይ እንገባለን።
አለን። እሺ፣ እኔ ጋ ያለው አጠር ያለ መረጃ ምንድን ነው? ይሄ ብዙ ጊዜ የኤሪትሪያ ማለት ነው በስደት የሚኖሩ ኤርትራዎች አንዳንድ ክብረ በዓል ላይ እርስ በርስ ሲጋጩ እንመለከታለን። በአብዛኛው አውሮፓ ሀገራት ተመልክተናል። እስራኤል ላይ ደግሞ ትንሽ የከፋ ነው እና የወጣው መረጃ ትንሽ ትኩረትን የሚስብ ነው። የእስራኤል ፓርላማ የመንግስት ደጋፊዎችን ማለት ነው ከእስራኤል ማለት ነው ከቴል አቪቭ ለማስወገድ ወደ ሀገራቸው ለመመለስ 50 ሲደመር 1 ፓርላማው አጽድቋል። ይህም ስልጣን የተሰጠው ለእስራኤል የሀገር ውስጥ ጉዳይ ሚኒስቴር ነው። አሁን ትልቁ ምንድነው አንድምታ የሚሆነው ከኤርትራ መንግስት ጋር ወደፊት የእስራኤል ራሱ መንግስት የሚኖረው ግንኙነት ምን ሊሆን ይችላል? ምክንያቱም ደጋፊ ተቃዋሚ ብለህ በምን መልኩ ራሱ መለየት የምችለው? ደጋፊ ተቃዋሚ የሚለው ራሱ በጣም ፈተና አይሆንም ወይ? ደጋፊና ተቃዋሚ ብለህ መለየት የሚለው ነገር ነው። ሌላው የራሱ የኤርትራን የፖለቲካ ሁነትም የድባብንም የሚያሳብቅ ነው። እንግዲህ ኤርትራ ፍጹም አምባገነን በአንድ አመራር በአንድ መሪ ወይም one man የሆነ leadership ነው ያለው። ፓርላማ የለም፣ ህገ መንግስት የለም፣ ነፃ ሚዲያ የለም፣ ነፃ ፕሬስ የለም። ህዝቡ ታፍኗል። የታፈነው ህዝብ እንግዲህ ሀገር ውስጥ ስላልቻለ እንደውም አንዳንዶች እኮ የአፍሪካ ሰሜን ኮሪያ ይሏታል አይደለ? በጣም ፍጹም የሆነ አምባገነን ስላለ ማለት ነው። ስለዚህ ህዝቡ ምንድን ነው የሚያደርገው? ቅዋሜውን በባዕድ ሀገር ዲያስፖራው በባዕድ ሀገር እርስ በርስ ግጭቱ ሲገባ እንመለከታለን ማለት ነው። ይህን ያህል ተቃዋሚ አለው ወይ? አንዳንዴ እኮ እኛ ራሳችን በስህተት በቃ የእስራኤል ውስጥ ያሉት የኤርትራውያን ማለት ነው በሙሉ የኤርትራ መንግስት ደጋፊ ናቸው፣ አውሮፓ ውስጥ ያሉት የኤርትራ ስደተኞች በሙሉ የኤርትራ መንግስት ደጋፊ ናቸው ብለን fallacy እንሰራለን። ነገር ግን በጣም significant የሆነ ተቃዋሚ እንዳለ በብዙ ክብረ በዓል ላይ እየተመለከትን ነው። ግን አንዳንድ ጥርጣሬ ምንድነው የኤርትራ መንግስት የሚቃወሙት የኤርትራውያን ማለት ነው ከበስተጀርባቸው የወያኔ ደጋፊዎች አሉ የሚል አንዳንድ የትግራይ ተወላጆች አሉ።
የትግራይ ተወላጆቹ አሉበት የሚል ለምሳሌ የኢትዮጵያ ዜግነት ኖሯቸው ግን ትግርኛ የሚችሉ የትግራይ አካባቢ ተወላጆች ራሳቸውም ሲናገሩ ሰምተናል። ኤርትራውያንን በሚል ማለት የተለየ ከለላ ስላላቸው ያን የሚጠቀሙ እንደሆኑ አይተናል። አሁን ብርጌድ ንሓመዱ የሚባለው እንቅስቃሴ ውስጥም የትግራይ ሰዎች በስፋት እንዳሉ እናያለን።
አዎ
ዜግነታቸው ኤርትራ አድርገው ሀገራት ውስጥ በተለያዩ አውሮፓ ሀገራት ጥገኝነት ለማግኘት የጠቀሙ ማለት ነው። እነሱም አሉ ይባላል።
እውነት ነው፣ ያስኬዳል። አዎ፣ ይህን ያህል እንደ የመረረ እርስ በርስ ግጭት ውስጥ ሊገቡ አይችሉም። እንደ ኤርትራውያን የፈለገ የፖለቲካ ልዩነት ቢኖራቸው ዝም ብለህ እንደው ስትመለከት ማለት ነው። ስለዚህ ከበስተጀርባቸው የወያኔ already cell አለ ወይ፣ ትግርኛ ተናጋሪ የሆኑ ነገር ግን በኤርትራውያንን በሚል ሽፋን even ጥገኝነት ራሱ እኮ ይጠይቃሉ እኮ አይደል? ጥገኝነት ትግርኛ ስለሚችሉ በቀላሉ ኤርትራውያንን ብለው የትግራይ ተወላጆች የሚያገኙበት ሁኔታ አለ። እና ዲያስፖራው ላይ ያለው የፖለቲካ እውነት፣ የእስራኤል እንግዲህ እርምጃ በኤርትራ መንግስት የሚኖረው ግብረ መልስ ምንድን ነው የሚለውን ነገር ወደፊት የምንመለከተው ነው። አማን።
ምናልባት እዚህ ላይ አንድ ሀሳብ ለመጨመር ያክል በተለይ እዚህ ሽሬ ላይ የነበረው ካምፕ በነበረበት ሰዓት ላይ በአብዛኛው ምንድነው ማምታታቻ ሲደረግ የነበረው በኤርትራኖች ስም በአብዛኛው የትግራይ ልጆች ነበሩ፣ ኤርትራዊዎች ናቸው የተባሉ ወደ ውጭ፣ ወደ Europe፣ ወደ ሰሜን አሜሪካ፣ ወደ ካናዳ እንዲሄዱ የሚደረግ የነበረ ነገር አለ። ይሄ ብዙ ጊዜ ባህር አቋርጦ የሚሄዱ ብቻ ሳይሆን በህጋዊ መንገድ ከዚህ በሚሄዱት ላይ ራሱ በዚህ በኤርትራ ስም ብዙ የትግራይ ልጆች ይህንን ሆን ተብሎ ይሄ ደግሞ እንደመለስ ሆን ብሎ ያመቻቹት ነገር እንደነበረም የሚታወቅ ነው። አሁን ግን ነጥቡ ምንድን ነው? ደረጀ ያነሳው ነገር ላይ በጣም ጥንቃቄ የሚጠይቅ ጉዳይ ነው የሚሆኑ። የትኛው ደጋፊ የትኛው ተቃዋሚ ተብሎ ነው እንዴት ነው የሚለየው? ዝም ብሎ ፓርላማ ስላጸደቅ ብቻ ከዛሬ ጀምሮ ኤርትራዊ ተብሎ የመጡ ሰዎች ሁሉ ወይ ኢሳያስ ደጋፊ ነው ወይ ኢሳያስ ተቃዋሚ ነው፣ ኢሳያስ ደጋፊ ነው ተብሎ label የተደረገ ደግሞ ሁሉም ተጭኖ መመለስ አለብህ የሚል ነገር ውስጥ መግባቱ ከሰብአዊ መብት አንጻርስ እንዴት ነው የሚታየው የሚለው ነገር በደንብ መጤን ያለበት ነገር ይመስለኛል። ሌላኛው ነጥብ ግን አንድ ሰው ለምሳሌ ለስልት ብዙ ጊዜ የሚጠቀሙ አሉ። አሁን ተቃዋሚ ነኝ ብሎ መንግስት ተቃዋሚ ነኝ ብሎ ትላንትና የመንግስት ደጋፊ ነበረ። ምን የፖለቲካ እንትን interest የሌለ ሰው ብዙ በፖለቲካ እንትን ይሰደዳል። ከተሰደደ በኋላ የራሱን የፖለቲካ ዓላማን እንትን ሊያደርግ ይችላል። በሚያደርጋቸው ነገሮች ላይ ይህንን ባስመዘገበው ነገር ሊቀጣስ ይችላል ወይ የሚለው ነገር መታየት መቻል አለበት። ሁለተኛ ነገርስ ደግሞ ይህንን መንግስት ተሳድጄ ነው የወጣሁትን ነገር ያልከውን መልሴ ደግፌ የሆነ እንቅስቃሴ ማድረጉ ራሱ fair ነው ወይ? ገብተዋል። ለምሳሌ ኢሳያስ መንግስትን ሸሽቼ ነው ሊያኖረኝ አልቻለም፣ ካገኘኝ ይገለኛል ብለህ ጥገኝነት ከጠየክ በኋላ አይ የኢሳያስን ማንም መንካት ኤርትራን አይደለም ኢሳያስን ማንም መንካት የለበትም ብለህ አደባባይ መውጣቱስ ይሄ fair ነው ወይ? ይሄ ባይዞ እዛ ብቻ አይደለም ኢትዮጵያ ጋርም ሊመጣ ይችላል አብዛኛው ማለት ነው። የአብይ መንግስትን ለምሳሌ ሸሽቼ ወጣሁ ብለህ እንትን ካገኘ በኋላ ለምሳሌ ጥገኝነት ካገኘ በኋላ ወረቀት ካገኘ በኋላ የሆነ አንተ የሚፈልገው ነገር ሲመጣ አብይ መንግስትን መንካት የለበትም ብሎ አደባባይ መውጣትስ ትችላለህ ወይ የሚሉ ነገሮችን በደንብ መጤን ያለበት ነገርና ይሄ ነገር ጥንቃቄ የሚጠይቅ ነገር ይመስለኛል። እኔ ዝም ብሎ ከዚህ መልስ የኤርትራ የኢሳያስ ደጋፊ ናችሁና ውጡ፣ ተባረሩ፣ ወደ ሀገራችሁ መመለስ አለባችሁ ሲባል ወይ ለሁለት ወይ ለሶስት ሰው ቅድም እንዳልነውም ደግሞ እነሱ ኢሳያስ ከዚህ በፊት ሲናገር እንደነበር ፕሬዚዳንት ኢሳያስ ምንድን ነው የህወሓት ሰዎች ናቸው በጀርባ ሆነው ይሄን ስራ የሚሰሩት የሚል መግለጫ ተሰጥቶ ነበር እየተባለ ግን ንጹሐን ኤርትራኖችን እውነትም ትክክለኛ ስደተኞችን እውነትም ወደ ሀገራቸው የሚመለሱ ችግር የሚደርስባቸውን አንጠልጥሌ ወደዛ ለመመለስ መሞከሩ እኔ ከሰብአዊነት አንጻር በደንብ ብታይ የሚለውን ነገር ነው ሀሳብ።
አብዛኛው ስደተኛ የፖለቲካ ስደተኛ ብለህ መፈረጅም እንደው በጣም ይከብዳል። የኢኮኖሚ ስደተኛ ነው በአብዛኛው ማለት ነው። እና የፖለቲካ ስደተኛ significant number የለውም። Elite ነው፣ የተወሰነ elite ነው። ግን አብዛኛው በኢኮኖሚ ግሽበት፣ በኢኮኖሚ አማራጭ ማጣት ነው ከኤርትራ ወጥቶ ሌሎች አካባቢዎች ህይወቱን ለማቃናት የሚሄደው።
አሁን ጉዳዩ ምንድነው መሰለ፣ በእስራኤልም ቢሆን በሌሎች የአውሮፓ ሀገራት የፕሬዚደንት ኢሳያስ አፈወርቂ አስተዳደር ደጋፊዎችና ተቃዋሚዎች ብለው በኤርትራውያን ስም ጎራ ለይተው የሚገዳደሉት እንግዲህ ኢትዮጵያንም እኮ በተለያዩ ሀገራት እርስ በርሳቸው የሚቃረኑ ተቃውሞዎችን ያሰማሉ። ነገር ግን ግጭት ውስጥ አይገቡም። እነዚህ በጣም ይገዳደላሉ፣ ይቆሳሰላሉ። ይሄ violence የታከለበት ተቃውሞ ነው እርስ በርስ የሚያደርጉት። ይሄ አሁን አማን ያለው ነገር ብዙ ጊዜ የሚነሳ ነው። በኤርትራውያን መካከል አይደለም፣ ከጀርባ drive የሚያደርጋቸው አለ። ለምሳሌ ብዙ ጊዜ የሚረበሹት የኤርትራ መንግስት ደጋፊዎች ፌስቲቫል ያዘጋጃሉ በየሀገራቱ ኤምባሲዎቻቸው። ከዛ ደግሞ ተቃዋሚ የሚባሉት መጥተው ይረብሻሉ። እዛ ውስጥ ደግሞ ማንታ ያለ የትግራይ ሰዎች፣ የትግራይ አክቲቪስቶች ፖለቲካ ላይ የሚንቀሳቀሱ የምታያቸው ከብርጌድ ንሓመዱ ጋር አብረው ሲረብሹም ታያለህ። ከዛ ደግሞ አንዳንድ ዘገባዎችንም እያየን ነበር። ከኋላ drive የሚያደርጉት ወይም ግጭት የታሰሩ አሉ በተለያዩ አውሮፓ ሀገራት። እነዛ የትግራይ ተወላጆች ናቸው፣ ኤርትራውያን አይደሉም የሚል ነገር ይነሳል። አሁን የመሰደድ ምንጩ ይሄ ነው ይሄ ነው ከሚለው በተጨማሪ ግጭት በራሱ ፈጣሪዎቹ ተቃዋሚዎች ሆነው ፌስቲቫሉን የሚያዘጋጁ የኤርትራ መንግስት ደጋፊዎች ናቸው በብዛት።
በተጨማሪ ትክክል ነህ።
ግጭቱን ደግሞ የሚቀሰቅሱት ፌስቲቫል ለማስተጓጎል ተቃዋሚ የሚባሉት ናቸው። እና ይሄ ለኤርትራ ብቻ ለእስራኤል ብቻ ሳይሆን ሌሎች አውሮፓ ሀገራትም ላይ ስላለ ነገሩ ትንሽ ወሰብሰብ ያለ ነገር ነው እና just አማን ያለው ነገር ጥርት ባለ መንገድ ማስቀመጥ ይቻላል። አሁን ይሄን ከሰብአዊነት አንጻርም ይሄ ነው ጥፋተኛ፣ ግጭት የፈጠረ ማንም ይሁን ደጋፊ ይሁን ተቃዋሚ just በሀገርህ ሕግ አግባብ ከሀገር interest አንጻር deport ልታደርገው ትችላለህ፣ ልታስረው ትችላለህ።
ደግሞ
ግን ያንን ጥርት ባለ መንገድ ማስቀመጥ ይቻላል ወይ?
እስራኤል ያለው የስደተኛ ብዛት 20,000 ነው ይላል።
በርካታ እኮ ናቸው፣ በጣም በርካታ ነው።
በርካታ ናቸው። አሁን በዚህ በግጭት ሰበብ ማለት ነው በጅምላ እየጠረስክ ወደ አስመራ ልታመጣ ነው ወይ? አሁን በጣም አደጋው ነው። ቅድም ማንም ከሰብአዊ መብት አንጻር ያነሳው ከፖለቲካ ንቅናቄ ከጀርባው ንቅናቄ እንዳለ ያልከው በጣም እኛ ብዙ ማሳያዎች አሉ። ለምሳሌ ብርጌድ ንሓመዱም አዲስ አበባ ውስጥ የሆነ ክብረ በዓል ሲያዘጋጅ ዋነኛ ቀንደኛ አስተባባሪዋ የወያኔ ጋዜጠኛ ነች። ከባድ የሆነ የትግራይ ብሔረተኛ አቀንቃኝ ማለት ነው። እና እሷ በምን ሂሳብ ነው እዛ ውስጥ ገብታ ስለ ኤርትራ ጉዳይ የምትፈተፍተው ብለን እናነሳለን። እና ይሄ ግጭቱ highly politicized የሆነ ነው። እውነት ለመናገር የኤርትራንም ሕዝብ የኤርትራንም የፖለቲካ አቋም የሚወክል አይደለም። ዞሮ ዞሮ ግን ወንድሞቻችን ናቸው። የጎረቤት ሀገር አይደለም የኤርትራ ሕዝብ፣ እኛ እንደ ወንድም ነው የምናያቸው። እና 20,000 ሕዝብ ዝም ብለህ ጠርዘህ ወደ አስመራ መመለስ እንግዲህ ከኤርትራ መንግስት አንጻር ከእስራኤል መንግስት relationship አንጻር ምን ያመጣል የሚለው ነገር ወደፊት የምንመለከተው ነገር ነው።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ዋናው ጉዳያችን ንግባ። ዋናው ጉዳያችን የመጀመሪያው እንግዲህ ፖለቲከኛ አቶ ልደቱ ከአንድ ወር በፊት ወደ ሀገሬ ኢትዮጵያ መለሳለሁ፣ የሰላማዊ የፖለቲካ እንቅስቃሴንም ሀገሬ ሆኜ አስቀጥላለሁ የሚል ነገር እንግዲህ መናገራቸው ይታወሳል። በቃላቸው መሰረት ትኬት ቆርጠው ወደ ሀገራቸው ለመመለስ ከአሜሪካ ወደ ኢትዮጵያ ለመብረር በኢትዮጵያ አየር መንገድ ጉዞ ለማድረግ በሰዓቱ ተገኝተው ነገር ግን ተከልክለዋል። ክልከላውም ወደ ኢትዮጵያ መብረር አይችሉም የኢትዮጵያ ኤምባሲ ፍቃድ ካልሰጡት በቀር የሚል ነገር ነው። እንግዲህ እንዴት ወደ ሀገሬ እንዳልገባ እከለከላለሁ? በሽብር ወንጀል የተከሰስኩ ሰው ስገባላቸው ቢከሱ ቢያስሩኝ አይሻልም ወይ? እንዴት ይከለክሉኛል? የሚል ነገር አንስተዋል። የኢትዮጵያ አየር መንገድ ደግሞ ክሱ የቀረበበት የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ከሰሞኑ በሰጡት መግለጫ አቶ ልደቱ ወደ ኢትዮጵያ እንዳይገቡ መከልከላቸውን አረጋግጠው አየር መንገዱ ሊያደርግ የሚችለው የተቀባይ ሀገራትን ሕግ ማክበር ወይም ደግሞ ትዕዛዛትን ማክበር ብቻ ነው የሚል ነገር ተናግረዋል። ከዚህ አንጻር አቶ ልደቱ ወደ ሀገር እንዳይገቡ ስላልፈቀደላቸው አላስገባናቸው፣ ሲፈቀድላቸው እናስገባለን፣ እኛ የንግድ ስራ ነው የምንሰራው የሚል ነገር ነው። እንግዲህ አቶ ልደቱ ወደ ኢትዮጵያ እንዳይገቡ በጠቅላይ ሚኒስትር አብይ አህመድ ትዕዛዝ እንደተሰጠ ሰምቻለሁ የሚል መረጃ ከተከለከሉ በኋላ ተናግረዋል። በሌላ አየር መንገድም ተመልሼ ወደ ሀገር ይገባለሁ ብለዋል። ይገባሉ አይገቡም? እንግዲህ ከአየር መንገዱ ሁኔታ አንጻር እንደዚሁ ደግሞ ዜጎች ወደ ሀገራቸው እንዳይገቡ የሚከለከልበት ሁኔታ መጀመሩ ምን አንድምታ አለው የሚለው እንመለከታለን። አማን አንተ እድል ልስጥህና ይህን ጉዳይ እንግዲህ ከዚህ ቀደም አውርተንበታል። የአቶ ልደቱን ጉዳይ ይመጣሉ አይመጣም ነበር። አሁን ደግሞ ባልተጠበቀ ሁኔታ መንግስት አይገቡም የሚል ክልከላ አውጆባቸዋልና እንዴት ነው የምትመለከተው?
እንግዲህ አቶ ልደቱ መከልከላቸው አግባብ ነው አግባብ አይደለም? ከአቶ ልደቱ መከልከል ጀርባ ያለው እውነታ ምንድን ነው? ምን ቢሆንስ ሊከለከሉ ይችላሉ? እንዳውስ መከልከል ነው ወይስ ዜጋን ከሀገሩ ማስቀረትስ ራሱ አግባብ ነው ወይ? ማንስ ከልካይ ማንስ ደግሞ ፈቃጅ ሊሆን ይችላል? በምን መስፈርት ላይ ተቆሞ ነው የሚከለከለው? በምን መስፈርት ላይ ተቆሞ ነው ወይስ እንደዚህ አይነት ነገር ውስጥ የሚገባ የሚለውን ነገር ከማየታችን በፊት እስኪ ትንሽ አቶ ልደቱን ወደኋላ ደስ ይለኛል። አንዳንድ ጊዜ ልክ አሁን በዚህ 6 ዓመት ብዙ tragedy የሆኑ ነገሮችን ነው እያየን ያለ ነው በኢትዮጵያ ፖለቲካ ውስጥ ማለት ነው። ከዛ ውስጥ ደግሞ የአቶ ልደቱ ገጸ ባህሪ ደግሞ እንዳው ቁጭ ብዬ ሳስበው በጣም የሚገርምና የማጠብቆ አይነት ነገሮችን ነው የምታያቸው ነገርና እስቲ ትንሽ እሱን እናንሳና ማንስ ከለከላቸው? እንዴትስ ሊከለክልስ ይችላል ወይ? መከልከል እንደዚህ አግባብ ነው የሚለው ነገር ላይ ወደዛ መለስበታለሁ። የመጀመሪያው ነገር ምንድን ነው መሰለህ፣ እንግዲህ አቶ ልደቱ በሰላማዊ መንገድ ታጋይ ነኝ የሚሉና እንደሚታወስ ሰላማዊ ፖለቲካ ምህዳሩ በሚጠብበት ሰዓት ሌሎች በዚህ ባለው ሁኔታ ሰላማዊ ትግል ማድረግ አይቻልም ብሎ ሌላ አስገዳጅ ሰላማዊ ትግል ማካሄድ የሚቻልበትን አስገዳጅ ሁኔታ መፍጠር አለብን በሚሉበት ሰዓት የኢትዮጵያ ወጣቶች ደግሞ ከህግ በላይ ሆኖ በቃ አሁን አስቸጋሪ ነገር እዚህ ሀገር ውስጥ ሰላማዊ መንገድ ስላልተቻለ ህግን ከህግ በላይ በመሆን ይህንን ስርዓት ወደ ህጋዊነት ማምጣት ይቻላል ብሎ አደባባይ ላይ የጎዳና ላይ ነውጥን በሚያመጡበት ሰዓት አቶ ልደቱ በጣም ለሌላው ሰፊው ኢትዮጵያ ህዝብ ለ110 ለ120 ሚሊዮኑ የማይታይ በጣም ምህዳር መስፋትና ለሰላማዊ ትግል በጣም የተመቻቸ ሁኔታና በዛ በህዝባዊ እምቢተኝነት ለሰላማዊ ትግል ምቹ አይደለም ተብሎ በህዝባዊ እምቢተኝነት አፍንጫው ተይዞ የተገፈተረው ስርዓት በጣም የሰላማዊ ትግል ምቹና ፈቃጅ እንደሆነ አድርጎ ሲናገሩ ነበር። ይህ ነገር ለአቶ ልደቱ ብቻ ነው የሚታየው ወይስ ለ110 ወይ ደግሞ ለ120 ሚሊዮን ኢትዮጵያ ህዝብ ያልታየው የሚለው ነገር አንድ ትልቁ ገራሚ ከሚባሉ ከአቶ ልደቱ ገጸ ባህሪያቶች አንዱ ነበር። በኋላ ለውጡ መጣ። ለውጡ ከመጣ በኋላ የሆነች መስከረም 30 የምትባል ነገር የመጣች ጊዜ ትዝ ይላችኋል። አቶ ልደቱና እነ ጀዋር ምናምን አንድ ላይ ሆኖ ከ30 በኋላ እኛ መንግስት ነን ያሉ ጊዜ ማለት ነው። በቃ የለም መንግስት በዚህ በኩል አመንክም አላመንክም የሆነች ተጨባጭ ሊሆን በሚችል ነገር ኮቪድ የሚባል ነገር መጥቷል። ኮቪዶችን ሀገር ላይ ብዙ ጉዳት አድርሷል ወይ የተጠበቀ ነው ሌሎች ዓለም ላይ የሆነው ነገር ነው ወይ ካል እሱን ግን ምንም ቢሆን የማይናቅ ጉዳት ግን እያንዳንዱ ቤት ውስጥ ጠባሳ ጥሎ ግን ማለፍ ችሏል። ይሄ ኮቪድ ነውና እንደዚህ በዚህ ሁኔታ ምርጫና አይ በቃ 30 ካለፈ እኔም አንተም ጠቅላይ ሚኒስቴር ነው ሲባባሉ ነበር ከልደቱ ጋር። ይሄ ደግሞ ሌላኛው አስቂኝና ህዝብ እንኳን ጭንቀት ውስጥ ገብቶ ያለውን ነገር ተካፍለን ካልበላን አብረን ማለቅም ካለብን አብረን ማለቅ አለብን ብሎ በተጨነቀበት ሰዓት አቶ ልደቱ የለም የለም ይሄ ማምታታቻ ነው፣ ከ30 በኋላ እኔም ስልጣን ባለቤት ነኝ፣ የለም መንግስት የሚባል ነገር አሉ። እሱም ሌላ ገራሚ የእሳቸው ባህሪ ብለን ካየናቸውና በዚህ የ6 ዓመት ውስጥ ካሳዩ ነገር ውስጥ አንዱ ነው። ሌላ ከዛ ደግሞ ትንሽ ቆዩና ምርጫ ደግሞ መጣ። ምርጫ ተሳተፉ አይደል? የሆነ ፓርቲ የተወሰደብኝ ብሎ ከዛ ፓርቲውን አስመለሱና ፓርቲ ለማስመዝገብ ሞከሩ። Minimum ኡን ማሟላት አልቻሉም። ፓርቲዎች የሆነ 10,000 አስፈርመ ምናምን የሚገባበት አለ አይደል? 10,000 ምናምን አስገብተህ የሚገባ ምናምን ነገር አለ፣ ፍርማ ምናምን አሟልተዋል። እንደዛ ሲሆን ደግሞ የእሳቸውን ፓርቲ ደግሞ የፈረመ ሰው ውሸት ሆኖ ተገኘና አላሟሉምና አላሟሉም ተብሎ ተቀነሱ ከፓርቲነት ማለት ዴፓ የሚባለው ማለት ነው። ከዛ ደግሞ ምናምን ትንሽ ቆዩና ልቤን ታመሙ። ደግሞ ልባቸውን ታመሙ። ልባቸውን ታመሙና በቃ በጣም ልባቸውን ታመሙና ትወጣላ ትወጣላ ደግሞ ፍርድ ቤት ደግሞ ጭቅጭቅ ደግሞ ነበራቸው።
ታሰሩ። ከዛ በፊት
ከዛ ፊት ታሰሩ። ይቅርታ ይቅርታ ታሰሩ። በምን ነበር እሱ?
እሱ ጉዳይ ራሱ I think የተቋጨ ነገር አይመስለኝም። ያው መንግስት እንግዲህ በአመፅ ምናምን ሲንቀሳቀሱ አይ ነገር
አዎ ብቻ ታሰሩና ከዛ ደግሞ ብዙ ዘመን ደግሞ ጭቅጭቅ ደግሞ የነበረው አቶ ልደቱ የወያኔ ደህንነት ነበሩ አልነበሩም የሚል ጭቅጭቅ ነበር አይደል?
ነበረ።
ከዛ አቶ ልደቱ ደግሞ መጨረሻ ላይ ቤታቸው ሲፈተሽ ደግሞ ወልደ ስላሴ የሚባል ያኔ ደህንነት ኃላፊ የነበሩ ሽጉጥ ያስታጠቃቸው ሽጉጥ ደግሞ ከቤታቸው ተገኘ። አቤት እኛ ዝም ብለን ነው አወራን ምናምን ብዙ ፖለቲከኛ እንትና ነው ጥግ ጥግ ላይ አስይዘኝ እኔን ከጫወታ ሊያወጣኝ ከደህንነት ጋር አያያዘኝ እንጂ የለብኝም ስሎ የነበሩ አቶ ልደቱ ደግሞ ጉዳቸው ደግሞ ወጣ ሽጉጡ ጋር ተያይዞ ደግሞ ማለት ነው። እንግዲህ አንድ የደህንነት ዋና ዳይሬክተር ነው ሽጉጥ የሰጣቸው። እንግዲህ ሽጉጥ እስከ መሰጣጣት ያደረሱ ምን ሊሆን እንደሚችል ግንኙነታቸው እንግዲህ እዛ ጋር ደግሞ ታል okay ተብሎ ደግሞ ቀዘቀዘ። ከዛ ታመሙና ውጭ ለመውጣት ደግሞ ሲባል ውጣ አልወጣም ደግሞ ጭቅጭቅ መጣ። ብቻ ወጡ፣ ታከሙና ዳንኳሉ። አሁን ውጪ ደግሞ ሄዱና ከእነ አቶ ታምራት ላይኔ ጋር መሆኑና ሽግግር መንግስት ደግሞ የሚባል ነገር ደግሞ መጣ። አሁን ይኸው በደንብ በደንብ እንድታይልኝ ስለፈለግኩ ነው። እኔ ታውቃለህ እንደው ሳገናዝበው በዚህ 6 ዓመት ውስጥ አቶ ልደቱ ብቻቸውን ያደረጉትና ብቻቸውን የሆኑት ነገር ራሱ ከሀገሪቷ ውስጥ ከሆነ ነገር ሩብ የሚያክለውን ነገር ይይዛሉ። በጣም የሀገሪቷ ፖለቲካ በጣም ተለዋዋጭና ያላሰብኩ ነገር ምናምን ነገር ነው ይመጣሉ። አቶ ልደቱም እንደዛ ነው የሚሆኑብኝ። ከዛ ደግሞ ፓርቲ መስርቻለሁ ብሎ ፓርቲ መሰረዙ ሙሉ ነገር ተውጡና ሽግግር መንግስት ደግሞ መቋቋም አለበት።
በቃ የስርዓት መወገድ ያለበት ሽግግር መንግስት መቋቋም አለበት ደግሞ የሚል ነገር አመጡ። እሱም አልገፋም ደግሞ። ከዛ ይሄ የአማራው የፋኖ ንቅናቄ ደግሞ ብልጭ ብሎ መጣ። ብልጭ ብሎ ሲመጣ ደግሞ ጃኬት ቀይሮ ወደዛ ለመሄድ ደግሞ ሞከሩ። እዛ አካባቢ ደግሞ ብዙ የእሳቸው record የሚያውቁትና የአማራ ትግል ላይ የመጀመሪያ ውሃ ደፊ እርሶ ኖት፣ መአድ የሚባል አማራ በሽግግር መንግስቱ ጊዜ ችግር ውስጥ በገባበት ጊዜ እነ ፕሮፌሰር አስራት ያቋቋሙትን ድርጅት የመጀመሪያው ለክፎ ሄዱት ክንፉን ገንጥሎ ይዞ ሄዶ ወደ አማራ መቅኖ አልባ ያደረጉት እርሶ ኖት፣ በእርሶ ላይ ተባለና ጭራሽ የከፋ ነገር መጣባቸው። ምን የሚል ሰባት ዘሮትን እንጠይቃለን እርሶን ብቻ አይደለም የሚባል ነገር መጣ። ከዛ የሆነች ጽሁፍ ጻፉና እኔ ሀገሬ ገብቼ ህዝባዊ እምቢተኝነት እመራለሁ ደግሞ አሉ። መሉካ ወጥነት የሌለ ነገር እንደሆነ ይባል። አረ እንዴት ምናምን ሲባል አይ ሂጄ ነው በቃ እኔ ህዝቡን አሰልፌ እመራለሁ፣ ከህዝቡ ጋራ ሰላማዊ ትግል ይታገላለሁ፣ በቃ ሞትም ቢሆን ይቀበላለሁ የሚል ሀሳብ አመጡ። አሁን ይሄን ሁሉ ነገር የዘረዘርኩት ዝም ብዬ አይደለም። እንዲያው አቶ ልደቱ ነገር ራሳቸው ትንሽ ጥሞና ቢወስዱና ምንድን ነው የሆነው የሚለውን ነገር ቢያስቡ እኔ ደስ ይለኛል። እንደ ግል እንደ አንድ ሀገሬ ልጅ ምንድን ነው አሁን ያደረጋቸው ነገሮች በጣም የተለያዩ ቦታዎች ናቸው የሚረግጡ በተለያየ ሰዓት ላይ ማለት ነው። ለምንስ እንደዚህ ይሆናሉ? ምንድን ነው አሁን አቶ ልደቱን በእንደዚህ አይነት ውስጥ ሁሉ ሊከታቸው የቻለው? ስልጣን ፍላጎት ነው ወይ ሌላ ፍላጎት ሌላ ፖለቲካ ዓላማ ነው ያለው ወይ ስውር የሆነ ነገር አለ ወይ ብለህ ምናምን እንድታስብ ያደርግሃል። ብቻ እሳቸው ይሄን ሁሉ ነገር ውስጥ ረገጡና ካልመጣሁ አሉ። እኔ ካልመጣሁ ስሉ ማንም መከልከል የለበትም ባይ ነኝ። እኔ አቋሜ ነው። ዛሬም ደግሞ ጉዳይ ነው። አቶ ልደቱ ቢመጡ በኢትዮጵያ ፖለቲካ ውስጥ ከዚህ በኋላ እርግጠኛ ሆኜ የምናገረው ነገር እኔ ማለት ነው ይሄ ሁሉ ኮተትና ይሄ ሁሉ ጣጣ በጀርባ ላይ ኖሮ ምንም እዚህ ግባ የሚባል ነገር ተጽዕኖ መፍጠር የሚችሉበት ሁኔታ አይኖርም ነው። ይሄ የሞተና የተዘጋ ፋይል ነው። ለምን ኢትዮጵያ ፖለቲካ ውስጥ አይደለም ክደት ፈጽመ፣ ኢትዮጵያ ፖለቲካ ውስጥ አይደለም በሴራ በጀርባ እየወጋ፣ ኢትዮጵያ ፖለቲካ ውስጥ አይደለም 10 ቦታ እየረገጥክ ቀጥተኛም ሆነ የራሱ አስቸጋሪ ባህሪ ነው ያለው ኢትዮጵያ ፖለቲካ አስቸጋሪ ባህሪ የማይካድ ጉዳይ ነው። ይሄ ነገር እሳቸው ደግሞ record ኣቸው የሚያሳዩ አንዴ ያለመታመን፣ አንዴ ከጠላት ጋር መወገን፣ አንዴ ህዝብ ድምፅ መሸጥ፣ እንደዚህ አይነት ነገር ኖሮ ኢትዮጵያ አቶ ልደቱ ኢትዮጵያ ውስጥ መጥቶ ሰላማዊ ትግል ቢቀጥሉ ጥሩ ነው። በተስፋ ሊኖሩ ይችላሉ። ፓርቲ የሆነ ነገር ፓርቲ ከፍቶ ቢሮ ከፍቶ በተስፋ የሆነ ቀን የሆነ ቀን ስልጣን ጋር ይደርሳሉ። ለተስፋ ለእሳቸው ጥሩ ተስፋ ሆናቸዋል። ነገር ግን በኢትዮጵያ ፖለቲካ ውስጥ የሚጨምሩት ነገር አለ ወይ ካልከኝ ምንም የሚፈጥሩ ነገር የለም። ባይፈጥሩም ቢፈጥሩም ራሳቸው ደግሞ መብታቸው ነው። ከሀገራቸው መከልከል የለበትም። ዜጋ ነው። የበደለው ነገር ካለ ያጠፋው ነገር ካለ ከዚህ በፊት ክስ ምናምን ተጀምሮ እንደነበረ የሚታወቅ ጉዳይ ነው። ይሄ ግለሰብ አውቋለው፣ በድሏል፣ አጥፍቷል ከተባለ በመረጃና በማስረጃ ይያዝና ምን ችግር አለው? ከዚሁ ከቦሌ እኮ ወስደህ በህግ ተጠያቂ የምታደርግበት ሁኔታ አለ። እሱ ክፍት ነው። ነገር ግን አንድ ጥያቄ ላንሳና እድሉን ወደ እናንተ ልመልሱ። አንድ ፓኪስታናዊ የሆነ ሀገር ቆይቶ ፓኪስታናን ጥቅም ወይ ደግሞ ለሆነ አገር ጥቅም ሊሸጥ በሚችል ነገር ውስጥ ገብቶ ወደ ፓኪስታን ልመለስ ብል ፓኪስታን መንግስት ይፈቅዳል ወይ? ይሄም አንድ ማየት መቻል ያለብን። እነዛም ማስቆም ፓኪስታናዊው ዜጋውን የላከውን የማስቆም አቅም በሌለበት ሁኔታ ውስጥ ልታረገው የሚችለው ሰውየውን መከልከል ነው ወይስ ሰውየውን አስገብተህ ሰውየውን ከላኩ ሰዎች ጋራ የማውን አተካራ ውስጥ መግባት ነው? በዚህ ላይ ትንሽ እንድነጋገር እፈልጋለሁ። እንደዚህ አይነት ነገር ኖሮ ቢሆንስ የሚለው አሁን በግሌ ቀስ ብዬ ያገናዘብኩ ስመጣ አቶ ልደቱ ምንድን ነው ቢመጣ ወንጀለኛ ቢሆን በሕግ መጠየቅ ይችላል። አቶ ልደቱ ቢመጣ ሰላማዊ ትግል ይታገላሉ አለ። ቢታገልም አቶ ልደቱ መንግስትን ቢያስፈራው ነገር እንደሌለ አውቀዋለሁ። ደግሞ ቢሆንም ደግሞ መብቱ ነው መታገልና መታገል ይችላል። ሰው በትጥቅ ትግልም እኮ ይታገላል እኮ። ነገር ግን ለምንድን ነው ብዬ ሳስበው አቶ ልደቱን የሆነ አገር ኢትዮጵያን ጥቅምን እንዲያዛቡ የኢትዮጵያን ፖለቲካ ላይ ጉዳት፣ አገር ላይ ጉዳት እንዳይደርሱ ወክሎ ልኳቸው ከሆነ ያኛውን አካልን ማስቆም ካልቻለ እንደ መንግስት አቶ ልደቱን ሀገር ውስጥ አትግባ የሚለውን አማራጭ መውሰዱ እሱስ አግባብ ነው ወይ?
አይ፣ እንደ አሁን ያልከው አይነት ነገር ከሆነ እኮ አቶ ልደቱ በሳቸው ዘዋሪነት የውጭ ኃይሎች ኢትዮጵያ ላይ እንዲንቀሳቀሱ ወይም የፖለቲካ interest ያላቸው ኃይሎችን ከኋላቸው አሰልፈው ከሆነ ለምንድን ነው ቦሌ ኤርፖርት ሲመጡ ማያስራቸው?
እሱን እኮ ነው መከራከሪያ እኮ አነሳሁልህ እኮ።
አንደኛ በሽብርተኝነት የከሰሳቸው ሰው ናቸው። ገባኝ ነው ያነሳው ጥርጣሬ እኮ።
ከሆነ ለምሳሌ አቶ ልደቱ agent ናቸው። ያ agent አድርጎ የሚልካቸው ሀገር ደግሞ እኔ የቺ ሀገር ከእሱ ሀገር ጋር መነታረኩን አልችልም ካለች፣ ምሳሌ ነው የምናነሳው ነገር ማለት ነው። አቶ ልደቱ ከኤርፖርት መከልከልና አትድረስብኝ ማለት ነው አማራጭ የሚሆነው ወይስ አቶ ልደቱ ካስገባ በኋላ ፍታ አትፍታ፣ ግባ አትግባ የሚባል ጭቅጭቅ መግባቱ ነው የሚሻለው? ይህ ከሆነ ወይ ምክንያቱ አሁን ለእኔ ነው መላምት ነው እየመታሁት ያለው። ከዛ ውጭ ማንኛውም ዜጋ በአገሩ ውስጥ የመኖር መብት አለው። ከልካይና ፈቃጅም ሊኖርም አይገባም በመሪ ደረጃ። አቶ ልደቱ ቢመጡ ምንድነው ሊፈጥሩ የሚችሉ ነገር? እኔ እርግጠኛ ሆኜ ልክ እንደዚህ ሰዓት እንደ ቁጭ እንዳሉ እርግጠኛ መሆን የሚችለው ከዚህ በኋላ አቶ ልደቱ ባላቸው record ኢትዮጵያ ፖለቲካ ውስጥ እዚህ ግባ ቢባል ሚና መጫወት እንደማይችሉ ካለው ነገር ማንሳት እንችላለን። ሌላኛው ነገር ግን መጫወትም ቢችሉ ደግሞ ይኸውልህ መጫወትም ደግሞ ከቻሉ መብታቸው ነው።
ለምን ታዲያ ከለከሉ? እንደዛ ካልሆነ ለምን መንግስት ከለከላቸው?
በሰላማዊ መንገድ መንግስትን መቀየር መብታቸው ነው። ሰው እኮ በትጥቅ ትግልም እኮ መቀየር ይችላሉ ብሎ እኮ እየታገለ ያለ አይደል? ይህ መብታቸው ልትነፍግ አይገባም። ነገር ግን ከዚህ ውጭ የሆነ ነገር አልኩ ቅድም የፓኪስታናዊውን ጨዋታ ያነሳሁልህ። እንደዛ አይነት አጋጣሚ ቢገጥማት እቺን ሀገር ምንድን ነው የምትጠቀመው አማራጭ የሚለውን ነገር ነው እኔ እሱ ላይ ትንሽ ብንወያይ።
እሷ ላይ የለም አናውቅም። እንግዲህ የተባለ ነገር የለም። ደሬ በአንተ በኩል እንዴት ነው?
እሺ፣ በስፋት ሄዶበታል አማን። መጀመሪያ ያው እኛ የምንኮንነው እንደዚህ አይነት ህጎችን ነው። ህጉ በትክክል ይሄ ህግ አንድን ዜጋ ወደ ሀገሩ መጥቶ ፖለቲካዊ እንቅስቃሴ እንዳያደርግ ማገዱ እንደ ነፃ ዜጋ፣ rational እንደሆነ ዜጋ በደንብ ስታሰላስለው፣ ጉዳዩን ስትመለከተው የምትቃወመው ነገር ነው። የምን ማሳያ ነው? አሁን እንግዲህ የፖለቲካ ምህዳሩ already ተከፍቷል ይባላል። ህገ መንግስቱ ያለህን የፖለቲካ አመለካከት ይዘህ እንደፈለክ እንድትንቀሳቀስ ይፈቅድልሃል። በጓሮ በር ግን በተለያዩ አዋጆች፣ በጥቃቅን አዋጆች የ political space ኡን የምትዘጋ ከሆነ አልሸሹም ዞር አሉ ነው የሚል ነገር ነው። አሁን የፓርላማ ስርዓት ላይ ትልቁ አደጋ ምንድን ነው? አስፈጻሚው በጣም ጡንቻው ይፈረጥምና ሌሎችን ልክ እንደ rubber stamp ወይም ደግሞ ልክ እንደ ተላላኪ ሊቆጥራቸው ይችላል የሚል ነገር ነው። አስፈጻሚ ማለት እዛ ውስጥ እንግዲህ council of minister አለ። እዛ ውስጥ ያሉት ከፓርቲ ጋር ውግንና ያላቸው አካላት አሉ። ያው ዋናው head ኡ PM ነው፣ ጠቅላይ ሚኒስትር ናቸው። እና የጠቅላይ ሚኒስትሩ የሚመራው ካቢኔ አደገኛ ጥርስ አለው ፓርላማን ስርዓት ውስጥ። ያን ደግሞ check የሚያደርግ ሌላ ነፃ የሆነ የፖለቲካ ኦርጋንም የለም፣ ሚዲያም የለም። ስለዚህ ያ ያመጣው ጣጣ ነው። ምክንያቱም አስፈጻሚ የፈለገውን ነገር ረቂቅ ያዘጋጃል። ያን ረቂቅ ለፓርላማው ይልካል። ፓርላማው ቋሚ ኮሚቴው ወደ እሱ ይመራና ቋሚ ኮሚቴ ወስዶ አስፈላጊ የሆኑትን stakeholder ኦችን አወያየው ብሎ ፓርላማ ላይ ይጸድቃል። ስለዚህ ይሄ የሚሄድበትን I think step ማለት ነው፣ ሄዶ ይሄ አዋጅ ጸድቋል። አዋጁ በፖለቲካ ጉዳዮች ጥያቄ ያለባቸውን ግለሰቦች ወደ ሀገር ውስጥ እንዳይገቡና ያላቸውም ንብረት ራሱ እንዲወረስ የሚያደርግ ነው እና which is very dangerous የሚያስብለው ይሄ ነው። ግን እዚህ ጋር ከአቶ ልደቱ ጋር ስናገናኘው ትንሽ ነገሩን ነጠል ማድረግ እፈልጋለሁ። ወይም ደግሞ ከአቶ ልደቱ perspective ይህ ህግ ለምን ወጣ፣ ለምን መተግበር ተፈለገ የሚለው ነገር እንመለከተዋለን ማለት ነው። አቶ ልደቱ መጀመሪያ እንግዲህ politically የአቶ ልደቱ ማህበራዊ መሰረት በጣም ጠባብ ነው ብያቸዋለሁ። ጦርነቱ አካባቢ ከትግራይና ከ TPLF ጋር ውግንና ያላቸው ኃይሎች ለአቶ ልደቱ በጣም ቅርብ ናቸው። ከአማራ ብሔረተኝነት ጋር እንደውም ጸበኛ ናቸው አቶ ልደቱ። ምክንያቱም በየሚዲያው ቀርበው ስለ ወልቃይትና ራያ በሚጠይቁበት ጊዜ ቁልጭ ያለ መልስ አይመልሱም። እንደውም የ TPLF ኃይሎችን በማያስከፋ መልኩ በጣም ላላ አድርገው ያልፋሉ ማለት ነው። ይሄ ደግሞ በአማራው ብሔረተኛው ዘንድ ትልቅ ቂም ተቋጥሮባቸዋል። እንዲሁም ደግሞ ከአማራ ብሔረተኝነት ጋር ያላቸው track record ም ዞር ብለህ ስትመለከተው ያን ያህል ደረት የሚያስነፋ ነገር አይደለም። በመሆኑም በአማራ ብሔረተኛው ዘንድ ማንም የሚያስቀርባቸው የለም። ስለዚህ ማህበራዊ መሰረታቸው በጣም ጠቧል ከጊዜ ወደ ጊዜ እና ዲያስፖራ ተቀምጠው ይህን የፖለቲካ ንቅናቄ ከማድረግ ወደ ሀገር ውስጥ መጥቶ ቢያንስ እንኳን የሻንጣ ፓርቲ መመስረት አያቅታቸውም።
ብዙ የሻንጣ ፓርቲዎች አሉ እና የሻንጣ ፓርቲ መስርተው በጀት እየበሉ መንግስትን በታማኝነት መደገፍ መቃወም የሚችሉበት ሁናቴ መፍጠር ይችላሉ። ቢያንስ ከስደት በሚሻል መልኩ ነው ይሄ ነገር ለእርሳቸው የፖለቲካ ስብዕናቸው ማለት ነው። ዞሮ ዞሮ ግን መንግስት ግን ለምንድን ነው አቶ ልደቱ እንደዚህ ከኤርፖርት ከልክሎ ወደ ሀገር ውስጥ አለማስገባት የፈለገው? ይህን ያህል አቶ ልደቱ ትልቅ የፖለቲካ ማህበረሰባዊ መሰረት አላቸው ወይ መንግስትን የሚያሰጋ ብለህ መጠየቅ አለብህ። እኔ የሚመስለኝ ማለት ነው፣ ምናልባት አሁን በመላምት ነው የምናስቀምጠው፣ ከአቶ ልደቱ ይልቅ በጣም potential ያላቸው አገር ውስጥ ቢገቡ ትልቅ ንቅናቄ ሊፈጥሩ ቀውስ ሊፈጥሩ የሚችሉ potential ያላቸው ፖለቲከኞች አሉ፣ በውጭ አሉ፣ እነ ጀዋርን ጨምሮ ማለት ነው። ስለዚህ አርጩሜውም ማለት ነው ምናልባት ለነ ጀዋርና በጣም አቅም ላላቸው የፖለቲካ ኃይሎች ይሄ ህግ በደንብ እንትን ብሎ ተረቆ የወጣ ነው። ስለዚህ በዛ አርጩሜ ነው ለነ ጀዋር በተዘጋጀ አርጩሜ ነው እሳቸውንም ሾጥ ያደረጓቸው እንጂ እንደነ ጀዋር አይነት በጣም አደገኛ የፖለቲካ ንቅናቄ ፈጥረው ምናልባት ስርዓቱን ማነቃነቅ የሚችሉ ኃይሎች ባይኖሩ እኔ አቶ ልደቱን ከልክሎ ከሀገር ውጭ ያስቀራል ብዬ አልገምትም መንግስት ራሱ። ስለዚህ ለሌሎቹ በጣም ኃይለኛ ለሆኑት አቅም ላላቸው
ይነስም ይብዛም በነገራችን ላይ ማለት በአቶ ልደቱ የፖለቲካ ርዕዮተ ዓለም መስመር እየተሰለፉ እንደዚሁ ደግሞ እሳቸው በሚከተሉት የሰላማዊ የትግል አማራጭ ለውጥ ማምጣት እንችላለን የሚሉ ደጋፊዎች አሏቸው። So አሁን እነሱ እንግዲህ ምን ያክል አቅም አላቸው የላቸውም፣ ተደራጅተዋል አልተደራጁም አናቅም። ግን ልደቱ ያን ኃይል አገር ውስጥ መጥተው ማንቀሳቀስ ከቻሉ መንግስት እኮ አሁን ትንሽ ነገር ራሱ ይቆረቁረዋል አይደለ?
እሱማ ቆዳው ስስ ነው።
እሱን ማድረግ አይችሉም ወይ? አሁን just እንደው totally በቃ ምንም በቃ የፖለቲካ ምንድን ነው ኪሳራ የመታቸው ሰው ናቸው ሊባል ይችላል።
አይ ለማለት የፈለግኩት ምን መሰለህ፣ እንግዲህ አሁን ፖለቲካ ስትል ፖለቲካ አደረጃጀት አለው፣ በውስጡ አባላት አሉት፣ የፖለቲካ ድርጅት አለ፣ መዋቅር አለ፣ የምትከተለው ርዕዮተ ዓለም አለ። እነዚህ ነገሮች ደማምረህ ነው የምትቀመጠው የምታመጣው ማለት ነው። እና አቶ ልደቱ አንደበተ ርቱዕ ናቸው፣ በጣም ፖለቲካ ጎበዝ ናቸው፣ አዋቂ ናቸው። ግን ፖለቲካ ውስጥ ማለት ነው ይሄ ስብዕና ይሄ እውቀት ብቻ ወደ አደባባይ አያወጣህም፣ ትልቅ መሰረት ያስፈልግሃል ነው። አሁን ኢትዮጵያ ውስጥ ያለው የፖለቲካ ንቅናቄ highly polarized የሆነ ነው። Highly polarized በዘውግ ተኮር ፖለቲካ እርስ በርስ የተወጣጠርንበት ሁናቴ ነው። ይሄን ቶና ዜግነት የምትለው so-called ዜግነት የምትለው የፖለቲካ ራሱ ቀመር ላይ በትክክል ደረቱን ነፍቶ ሊቀበላቸው የሚችለው ማህበረሰብ ቅያሜ ውስጥ ገብቷል ማለት ባላቸው ከዚህ ቀደም ባላቸው record ማለት ነው። የዜግነት ፖለቲካ ደግሞ የሚከተለው ደግሞ ዜጋ ወይም ደግሞ ሰፊ የሆነው የማህበራዊ መሰረት በአብዛኛው ከ emotion ይልቅ ለ reason ነው ቅርብ የሆነው ማለት ነው። እና ንቅናቄው ምናልባት civil disobedience ሊሆን ይችላል፣ ወይም ደግሞ የፖለቲካ አደረጃጀት ውስጥ ንቁ ተሳትፎ በማድረግ በሰላማዊ ሰልፍ በተለያዩ አውደ እንትኖች ዝግጅቶች ማለት ነው መንግስትን መገዳደር የሚቻልበት ሁኔታ አለ። ግን በዛ መልኩ አቶ ልደቱን መሳል እንችላለን። አሁን ካለው ሁናቴ ነው ትልቁ ነገር ማለት ነው። Even መንግስት እንኳን ለቆ ቢያመጣቸው እኔ አሁን ይሄ በአርጩሜ ተነስቶ እሳቸው ላይ ያረፈው ቅድም ደጋግሜ የተናገርኩት ሌሎች በጣም መንግስት የሚፈራቸው አደገኛ ፖለቲከኞች ወደ ሀገር ውስጥ እንዳይመጡ ያረቀቀው አዋጅ ነው። ስለዚህ በዛ አርጩሜ ነው ሾጥ ያደረጋቸው እንጂ ለአቶ ልደቱ ብቻ ተብሎ እገዳ ያደርጋል ብዬ አላስብም። ምክንያቱም ያን ያህል fear factor የላቸውም ነው የኔ መከራከሪያ።
ቀላል አይመስለኝም።
Fear factor ኣቸውን
ምን አይቻለው መሰለህ፣ የመንግስትን አጀንዳዎች ወደ ማህበራዊ ሚዲያ የሚያወጡ ገጾች ወይም ሰዎች አሉ አይደለ? ተጽዕኖ ፈጣሪ የምትላቸውን ሰዎች ጨምሮ እና እነሱ እሳቸው ላይ just ዘመቻ ሲከፍቱ አይቻለሁኝ፣ እኔ ታዝቤያለሁኝ። እና ምንድነው እስኪ ወንድ ትመጣታለህ አይነት የሚመስል ነገር እና የሆነ ተጽዕኖ እንዳላቸው በመንግስት በኩል የሚያሳብቁ ነገሮች ይነስም ይብዛም ተጽዕኖ ይፈጥራሉ ቢሉ ይፈጥራሉ የሚል ግምገማ ወይም ደግሞ ፍርሃት እንዳለ በደንብ observe ማድረግ ትችላለህ።
ተጽዕኖ አላቸው። ተጽዕኖ የለም እኮ አላልኩም። አዎ እንደው መንግስት በሚያርድ ደረጃ ተጽዕኖአቸው የለም ተጽዕኖም አላቸው እኮ ፖለቲከኛ ናቸው።
ብዙ ነገር እኮ በዚህ በነገራችን
መንግስት ግን ሊርድበት የሚችልበት
እስቲ ለምሳሌ አንተ አሁን ለአድማጭ ተመልካቾቻችንም ግልጽ እንዲሆን ደረጀ ቅድም እንዳነሳው ነገር አለ።
እዚህ ሀገር እኮ
መሰረት ያስፈልጋል፣ አደረጃጀት ያስፈልጋል። ከዛ ውጭ ያው አቶ ልደቱ ያላቸው ደግሞ record ም እንዳለ ነው። በምን ሁኔታ ተጽዕኖ ሊፈጥሩ በሚችሉበት በዚህ በዚህ ብሎ መቀመጥ የሚችል ነገር ይኖራል ወይ?
እሱን እንግዲህ ምንድን ነው ራሳቸው ናቸው የሚያውቁት። በመንግስት በኩል እኛ እንደ ገለልተኛ አካል observe ያደረገን አቶ ልደቱ ደጋፊ እንዳላቸው ይነስም ይብዛም observe እናደርጋለን።
የእሳቸው የፖለቲካ ቆይ
ይህ አሁን ለምሳሌ በፖለቲካ ውስጥ እኮ የምትለካ በምን መሰለህ? አሁን በቀላሉ አቶ ልደቱ አሁን ኢዴፓን ለማስመዝገብ ሞከሩ። 10,000 ፈራሚን ትክክለኛ ፈራሚን ሳያገኙ ቀርቶ ነው በወይዘሮ ብርቱካን ማለት ነው ፓርቲው ውድቅ የተደረገው። ደጋፊ አላቸው ብለን ስናወራ ካለው ተጨባጭ reality መሬት ላይ ካለው አንጻር ማለት ነው። እሱን እያያያዝ ነው የምናወራው። ይሄ አንድ parameter ሊሆነን ይችላል። አሁን ጉሊም ቁጭ ብለው ሊል የሚችል ከዚህ ውጭ ምንድን ተጨባጭ ሆነ ደጋፊ ያላቸው ስንል በምን እንትን ነው እስኪ ልናስቀምጥ ልለካ ልናስቀምጡ የምንችለው?
እንግዲህ እሱን በነገራችን ላይ አሁን በፓርቲ member ነት ምናምን ከሄድክ ገዢዎችን ጨምሮ ትናንት የነበሩትም ዛሬም ያሉትም በሿሿ ያለ ነገር ነው። በነገራችን ላይ seriously የሁሉንም ጓዳ ፈትሽ ወይ በግዴታ ዝም ብሎ ያስፈርምሃል። አንዱን አርሶ አደር ሄዶ ዝም ብለህ ፈርም ይልሃል። እሱ ጥያቄ ውስጥ የሚገባ ነው። በነገራችን የሁሉም ፓርቲዎች አሁን እኔ ምንድን ነው እያልኩ ያለውን ልደቱ ሚዲያ ላይ የሚፈጥሩትን ነገር እናያለን። የተወሰነ ተጽዕኖ እንዳላቸው ይነግረናል። ይነስም ይብዛ። በመንግስት በኩል ደግሞ አይ ልደቱን ተጽዕኖ አላቸው ብሎ ከሷቸዋል በአሸባሪነት። Plus ደግሞ ሊመጡ ነው ሲባሉ እንዳይመጡ አይነት የሚመስል ነገሮች እስኪ ወንድ ትመጣታለህ ትገባታለህ እስር ቤት የሚል ምናምን በደንብ በስርዓቱ በ graphic design የተሽቆጠቆጠ እንትን ምናምን circulate ሲያደርግ በደንብ ነው ያየሁት እኔ። እና እነዚህን ነገሮች ስታይ ኢትዮጵያ ውስጥ እኮ አሁን ብዙ ነገሮች ናቸው አይደለ መንግስት ያሉበት ብዙ ራስ ምታቶች አሉበት በዚህም በዚያም። እና ልደቱ ሲጨመሩ የተወሰነ ነገር መፍጠር አይችሉም ወይ? አያሰጋውም ወይ?
እኔ እኮ ምን ለማለት የፈለግኩት ምንድን ነው፣ መንግስት ወንበሩን ሊያርድ የሚችል በጣም ሊያንቀጠቅጥ የሚችል ተጽዕኖ አይፈጥሩም ነው የኔ መከራከሪያ።
Really እንደው
ግን ተጽዕኖ already ብዙ ዓመት እንደቆዩ የፖለቲከኛ ካላቸው ከ TPLF ከትግራይ ፖለቲከኞች ጋር ራሱ alliance create አድርገው መንግስት ላይ ጫና ሊፈጥሩ ይችላሉ። ከዜግነት ፖለቲካም የተወሰነ እርሳቸውን የሚደግፉ አይታጡም። ጨማምረህ መንግስት ላይ ተጽዕኖ አይፈጥሩም ማለት አይደለም። ግን ተጽዕኗቸው ግን ምናልባት የሲኒማ አበል ሊሆን ይችላል፣ ወይም ደግሞ ያን ያህል ደግሞ እነሱ የሚደግፏቸው ኃይሎች በጣም ከፍተኛ የሆነ ንቅናቄ ይፈጥራሉ ብዬ እኔ ምንድን ነው አልደመደምም። ግን በዚህ action ምን ተተረፈ ነው እኔ አሁን ምናልባት በአንድምታ የምንሄደው መንግስት ምን አተረፈ? አቶ ልደቱ ምን አተረፉ? ብረት አንስተው ደግሞ የሚታገሉት ኃይሎችስ ምን ይሸምታሉ የሚለው ነገር እንመልከት። ከመንግስት ወገን መንግስት ቅድም እንዳልኩ በጣም የሚፈራቸው እጅግ አደገኛ የሆኑ ፖለቲከኞች ብሎ የፈረጃቸውን ኃይሎች ከወዲሁ preempt attack ማስፈራሪያ አድርጎ ሊጠቀምበት ይችላሉ። ሌሎቹ ኃይሎች አሁን ወይም ፖለቲከኞች ወይም ደግሞ ስብዕና ያላቸው ግለሰቦች ወደ ሀገር ውስጥ የመግባታቸው ሁናቴ እንዳከተመ ሊደመድሙ ይችላሉ ማለት በዚህ ሊያተርፍ ይችላል። እሺ፣ አቶ ልደቱ ምን ያተርፋሉ? አቶ ልደቱ እንግዲህ ሁለት ነገር ተፈጥሮ ነበር። መጀመሪያ ጋዜጣዊ መግለጫ ላይ ሚዲያዎች ላይ በጣም በዝተው ነበረ። ምንድን ነው ሚዲያ ላይ እንደዚህ የበዙት? እንደውም በህዝብ ግፊት ቀረው ሊሉ ነው ወይ ብለው ሁሉ አንዳንድ የሚያሾፍ አይነት ጥያቄ ሁሉ ጠይቋቸዋል። ለምንድን ነው ሚዲያ ላይ እንደዚህ የበዙት? አይ በቃ ለደህንነቱ ሲባል ባይሄዱ ይሻላል ብሎ ህዝብ በጣም ጫና ስላሳደረብኝ በቃ ቀረው ሊሉ ነው ወይ ብሎ የሚያነሱ ነበሩ። እና ግን ሚዲያ ላይ መገኘታቸው ከሚዲያ አንጻር ብዙ ጥቅም አለው። መጀመሪያ የራሳቸውን ገጽታቸውን የመገንባት ሁኔታ፣ ሁለተኛው ለአቶ ልደቱ ያለው ጥቅም መንግስት ሲከለክል አሃ እኚህ ፖለቲከኛ ፍሬ ያላቸው እንዴ ብሎ ሰዎች ማሰብ ሁሉ ይጀምራሉ ማለት ነው። እና የተወሰነ political ትርፍ ሊያገኙ ይችላሉ አቶ ልደቱ በዚህ ጉዳይ። ሶስተኛ ነፍጥ አንስተው የሚታገሉ ኃይሎች ይኸው ብለናቸዋል እኮ በሲቪል መንቀሳቀስ ሲቪል ፖለቲካ መንቀሳቀስ አይቻልም፣ ምህዳሩ ተዘግቷል። መንግስት አቶ ልደቱን እንኳን ከኤርፖርት መልሷቸዋል። ስለዚህ እኛ ነፍጥ አንስተን ብንታገል ይፈረድብናል ወይ ብለው እንደ justify ሊወስዱት ይችላሉ ማለት ነው። ስለዚህ ሶስቱም አካላት የራሳቸውን እርሾ የራሳቸውን ድርሻ portion ይወስዳሉ ማለት ነው ከዚህ ጉዳይ ምናልባት ይሄን
አማን ለአንተ አንድ ጥያቄ ላንሳ።
እሺ።
እንግዲህ ብዙዎች በሰላማዊ የፖለቲካ ትግል ለውጥ ማምጣት እንችላለን የሚሉ አሉ አይደለ? Just በትጥቅ ትግል እንደሚያምን እንደዛም አይደለ? So ልደቱ ይሄንን መስመር ገፍተው ቢመጡ መንግስት ላይ አልመጡም፣ ቢመጡ አይፈጥሩም፣ ተጽዕኖ አይፈጥሩም? ቢያነቃንቁት ምንድነው በሰላማዊ መንገድ በቃ ለውጥ እናመጣለን የሚለውን ካምፕ?
እኔ እኮ እሱ ላይ ጥያቄ እኮ የለኝም እኮ። እንዲያውም እኔ የማስበው ሰላማዊ ትግሉ ጥሩ መሪና ጥሩ ለሰላማዊ ትግል ነገርን እምነት አድርጎ የወሰደ አመራርና አባላትን ማፍራት የቻለ ኃይል ስለሌለ እንጂ ብዙ ጥያቄዎችን በሰላማዊ ትግል ማስመለስ ይቻላል ብዬ እማምን ሰው ነኝ እኔ። ሰላማዊ ትግል አካባቢ ግን integrity የምትባል ነገር በጣም አደገኛ ነገር አለች። በጣም ለምን ታውቃለህ? ምንም የሚያተማምን ነገር የለም። ትጥቅ ትግል ውስጥ ብረት ይዘሃል፣ አምነህ ገብተህበታል።
አለቃው እንትን ብልም እንትን ብልም እጅ ነው ችግሩን እየፈታ የምትሄደው ነገር ማለት ነው። ሰላማዊ ትግል ግን አመራሪ እምነት አመራሪ ነው። አመራሪ ትግሉ ውስጥ ገብቶ አብሮ ታግሎ አታግሎ ነው ነፃ ህዝቡን ነፃ ልታወጣ የምችለው ነገር ማለት ነው። የአመራር integrity በጣም ይወስናል። የአባላት ብቻ አይደለም የሚወስነው። አቶ ልደቱ በነበራቸው ሂደት ውስጥ እቺን ነገር አጥቷል። እሳቸውም እኮ ባለፈ ያሉ ቢሞቱ እንኳን ውሸቱን ነው ይሉኛል። አይ ቀላል ነገር እኮ አይደለም ሰው ጋር ያለውን ነገር ማለት ነው። በቃ ይሄን አሁን እንዴት አድርገህ ትፍቃለህ? እኛ እዚህ ስለተንጫጫን 30 ጋዜጠኛ አንድ ላይ ተሰብስበው interview ስላረጋቸው 40 ሚዲያ ላይ ሄዶ ስለተናገሩ ይሄን ነገር መፍጠር ይቻላል ወይ? የሚገርም ነገር ይሄንን ነው እያልኩ ያለው ነገር ማለት ነው። እንዲያው መጥቶ እንኳን
ማንኛውም ፖለቲካ ነው ኢትዮጵያ ውስጥ integrity ያለው?
አይ እሳቸው እኮ በ white and black ስለሆነ እኮ ነው። ምናልባት እኔ ቅድም ለመመለስ የምፈልግ የነበረው ወደ ማዕድ ወስድ ምናምን ምናልባት ትንሽ እንትን ስለሆነ ጊዜው እንትን ስለሚል ነው እንጂ ያው የእሳቸው integrity ውን ሊያጡ የቻሉበትን መንገድ እኮ አመጣሁልህ እኮ። ልደቱ ክደቱ፣ ተንሸራታቱ ይሄ እኔ ያልኩት አይደለም ይሄንን ነገር ማለት ነው። በዚህ ማህበረሰብ ውስጥ የሆነ እዚህ አስፋልት ላይ ወጥተው ስለ አቶ ልደቱ ብለህ ሰዎችን ብጠይቅ ሁሉም የራሱን negative አሉታዊ ነገር ነው የሚነግርህ ነገር ማለት።
እሱ በተቀናቃኝም ፕሮፓጋንዳ ሊሰራብህ ይችላል። የምናየው reality ስላለ ኢትዮጵያ ውስጥ።
እሱን ደግሞ እንዳንል አልኩ እኮ። አቶ ልደቱ ከወያኔ ጋር ስለሰሩ ነው ተብሎ ነው label ተደርጎና ሰዎች ናቸው ስሜን አጠፉ ብሎ የጻፉት መጽሐፎች ላይ ማስወ ባለፈ ችግር ስመጣ ሽጉጥ ከቤታቸው የደህንነቱ ኃላፊ ሽጉጥ ተገኘ አልኩ እኮ። አሁን እኮ የእሳቸው ነገር እኛም ጨነቀን እኮ። እንዲያው እኮ ጥሩ ነው። እኔ በፖለቲካ ውስጥ ሰው ሲገፋ አልወድም። እኔ ከልደቱ ጋር እኔ ምንም ጸብም የለኝም። እኔ እንዲያውም እማምነው ሰላማዊ ትግል ስለሚያምን እሱ እኔ እኮ በጣም prefer አደርገዋለሁ። ነገር ግን የመጣው ነገር ያኛውን ነገር እንዴት አድርገን እናንጻ ነው አሁን ጥያቄው። አንዳንድ ሰዎች እንዲሁ ዝም ብሎ በውሃ በሻወር ወስደ የምትነጻ ይመስለውና እናነጻዋለን ብሎ ሞክሩ። ልደቱ በቃ ከዚህ በኋላ በቃ በኢትዮጵያ ሕዝብ ዘንድ ውለታውን አግኝቷል። እኔ ስላልኩት ያገኛል። እኔ ስላልኩ ከእያንዳንዱ ልብ ውስጥ ያን ነገር እኔ ፍቅለታለሁ። የሞከሩ ብዙ ጋዜጠኞች ስላሉ ማለት ነው ይህን ነገር ማለት ነው። ቢሆን ደስ ይለኛል። ለዛ ነው አሁን ቢመጡና ትግል ቢያረጉ የሚገጥማቸው ነገር ይሄ ነው እያልኳለሁ። ፓርቲ አካባቢ ያለው ሰዎች ደግሞ ተዋወቃሉ። ተንከባላይ ነው። ሰላማዊ ትግል ፓርቲ አካባቢ ያለው በአብዛኛው ማታች ነው። ለምናል ነገር እኔ ስለማውቀው ጥቂት ሰዎች ናቸው አዲስ ወደ ፖለቲካ መጥቶ የገቡት። አልገባም አዲስ ሰው ከማድ ጀምሮ ሚያድ እያለ ምናምን ኦፌኮ እያለ ምናምን እያለ የተንከባለለ የመጣ ሰው ነው፣ ይተዋወቃል። ያ ሁሉ ደግሞ እዛ ያለው ደግሞ 95% አቶ ልደቱ ላይ እንደዚህ ይህቺን serious የሆነ እንትን አለው። እንዳንተ አይነት ጉዳይ ውስጥ ያልነበረ ሰው ቤት አቶ ልደቱ በቅያሜ ላይ ይዝ ይችላል። ገብቶሃል? Record የለም አይምሮ ውስጥ ማለት ነው። ያሉ ሰዎች ግን ተገለባባጭና ይህን ማናቃለን ማዕድን እንዴት አድርጌ እንዳፈረስክብን ይላል። ይህ 97 ሰራን ነገር እናውቃለን የሚል ሰው ነው። አዳዲስ ሰዎች ወደ ፖለቲካ መምጣት ቢጀምሩ ጥሩ ነገር ነበር። ቢመጡ እነዚህ ሰዎች ጋር እንዴት ነው አሁን አድርጎ የሚታገሉ? እንዴት ያምኗቸዋል? ጥያቄ ማለት ነው። ይሄ ነው። ሌላ ደሬ ቅድም ያነሳው ላይ መንግስት ምናልባት ይችን ልምጭ የመዘዘው ፖለቲከኛን በመግፋት በእንትን በማድረግ ለሌሎችም ማስተማሪያ ይሆናል የሚል ነገር ነው። By the way ይኸኛው እኮ ደሬ መንግስትን አይጠቅመውም እኮ፣ እዚሁ ቢቀመጡልህ ነው የሚሻለው። በገፋ ቁጥር እኮ እዛ እኮ ውጪ ላይ ብዙ ነገር ነው የሚፈጥሩብህ። አንደኛ ህዝባዊ እምቢተኝነትን ሊያስነሱብህ ይችላሉ። እዚህ ስትሆን በህገ መንግስቱ ማዕቀፍ ውስጥ ነው የምትታገለው። ገብቶሃል? ይሄ ህዝባዊ እምቢተኝነት ማለት ከህገ መንግስቱ አይመለከተኝም ብለህ የምትሄደውን አይል ነገር ማለት በአመፅ የታጀበው
በህቡዕ ቢያደራጁብስ?
ይኸውልህ
አንተ የምትለው በሲቪል መንገድ ሰላማዊ መንገድ ምናምን ቢታገለው
ትቆጣጠራለህ። እዛ ቁጭ ብሎ ቢያደራጅብህ አይብስም እንዴ?
እዚህ እያለና እዛ እያለ ይለያያል።
አረ የሚሻለው እንዳውም ነፃ ዞን ላይ ሆኖ ሲያደራጅብኝ ነው እንጂ ከዚህ በፊት ተሞክሮም ያየነው እኮ እሱን እኮ ነው እኮ። እዚህ ያለውማ እዚህ ያለው በቃ አስፈራርተህ ምንም ብለህ ምንም ብለህም አብረህ መኖር ትችላለህ። ልክ አሁኑ አብረው የኖሩ እንዳሉ ፓርቲዎች ጋር ማለት ነው። ውጭ ከሆነ የባሰው ችግር ነው ፈጥሮ ነው። እንዳውም እንደ advantage አልወስድለትም ለመንግስት። መግፋቱ ከቻልክ እዚሁ ብታስቀምጥና አብራችሁ እዚሁ ሆነ እዚሁ በምትችለው ተያይዘህ ብትቀመጡ የሚሻለው እና መግፋቱ የባሰ እንዳው አደጋ ነው የሚመጣበት የሚል ነገር አመለካከት ነው።
እሺ፣ አመሰግናለሁ አማን። እንግዲህ ወደፊት የሚሆነውን ነገር እናያለን። ወደ ቤተሰቦቻችን ካለን ሰዓት አንጻር ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት የሰጠውን የጠቅላላ ጉባኤ ማካሄጃ ጊዜ መጠናቀቁን ተከትሎ ህወሓትን ለ3 ወራት ከማንኛውም የፖለቲካ እንቅስቃሴ አግዶታል። እንግዲህ ህወሓት በዚህ 3 ወራት ውስጥ ምርጫ ቦርድ የሰጠውን የእርምት እርምጃ ወስዶ ማስተካከያ የማያደርግ ከሆነ የፓርቲ ህልውናው እስከ ወዲያኛው ያከትማል የሚል ነገር ነው። እንግዲህ ይሄ ጉዳይ በፌዴራል መንግስቱና በህወሓት መካከል የውዝግብ መነሻ ሆኗል። የፌዴራል መንግስቱ በምርጫው በተሻሻለለት የምርጫ አዋጅ መሰረት ይመዝገብ ነው፣ ህወሓት ደግሞ በፖለቲካዊ ውሳኔ ካልሆነ እንደ አዲስ አልመዘገብም የሚል ውዝግብ ነው። እንግዲህ ይህ ጉዳይ ዳግም ወደ ጦርነት ያስገባል። አሁንም ያለው ድባብ አለ ወይስ ደግሞ ፌዴራል መንግስቱና ህወሓት ዳግም ተደራድረው የህወሓት ህልውና ይመለሳል ወይስ ምርጫ ቦርድ ደግሞ እንግዲህ ለህወሓት ሲባል ከተሻሻለው ህግ ማዕቀፍ ውጭ ሌላ አማራጭ ይመጣል አይመጣም የሚለውን ጉዳይ እንግዲህ አጠያቂ ጉዳይ ነው። ደሬ ለአንተ እድል ልስጥና እንግዲህ ይሄ ነገር ምርጫ ቦርድም የሰጠውን አልተቀበለም ህወሓት፣ የፌዴራል መንግስቱን የሚያቀርብለትን አልተቀበለም። የፌዴራል መንግስቱም ደግሞ በምርጫ ቦርድ አዋጅ ብቻ በዛ በተሰጠ መስመር እለፍ የሚለው ነገር ውጥረት ፈጥሮ እንግዲህ ወደ ጦርነት ድባብ እየተገባ ነው ያለውና ህወሓት ደግሞ በህልውናው አይደራደርም እና just ይህን ጉዳይ እንዴት ነው የምትመለከተው?
አይደራደርም። አዎ። እሺ፣ እንግዲህ በምርጫ ቦርድ ቋንቋ ከሄድን ህወሓት በሕክምና ሲረዳ ቆይቶ ከዚህ ዓለም ተገላገለ ሊባል 3 ወር ነው የቀረው ማለት ነው። ተሰረዘ ማለት ሞተ ማለት ነው በቃ። ነገር ግን ህወሓት እውነት ለመናገር ህወሓት በአባላቶቹ ልብ ዘንድ ካልተሰረዘ ይለዋል። ምክንያቱም እንደ ቅድስና ነው የሚያዩት ህወሓትን። Already ህወሓት ያለው በልባችን ውስጥ ነው። እኛ ውስጥ እስካለ ድረስ በምርጫ ቦርድ ተሰረዘ አልተሰረዘ ህያው ነው ብለው ሽንጣቸውን ገትረው ሊሟገቱ ይችላሉ። አሁን የትግራይ ፖለቲካ ስንመለከተው ትንሽ unique በሆነ perspective ነው መመልከት ያለብን። ከዚህ ቀደም እንዳነሳሁት ሀሳብ ልክ semi የሆነ autonomous የሆነ state አይነት ነገር act ያደርጋል፣ ወይም ደግሞ ልክ እንደ ሶማሊላንድ አይነት act ያደርጋል። በቅርቡ እንኳን የምዕራባውያን ዲፕሎማቶች ማለት ነው ተንጋግተው ነው ወደዛ ሄዱት። ልክ አንድ ሉዓላዊ ሀገር ለመጎብኘት እንደሄዱ ማለት ነው። አንድ ክልልን ለመጎብኘት አይደለም በዛ መልኩ የሚካሄደው። እንደውም አንዳንዴ የፕሮቶኮል ጥያቄም ይነሳበታል። ይሄ የውጭ ጉዳይ ሚኒስትር እውቅና ሰጥቶ even ውጭ ጉዳይ ሚኒስትር ውስጥ እንደ observer ኖሮ በተወሰነ ደረጃ በጣም በጣም በጠበበ አውድ ውስጥ ማለት ነው ከክልል ፕሬዚዳንቶች ጋር የመነጋገር ሁኔታ አለ። ይሄ ግን ልክ በሉዓላዊ ቅርጽ አይነት ነገር ነው ሲንጓግ የምትመለከተው ማለት ነው። እና ትግራይ እንደ ሶማሊላንድ ራሷን እየቆጠረች act እያደረገች፣ ስለዚህ በምርጫ ቦርድ ከምርጫ ቦርድ የሚመጣው ህግ ወይም አርጩሜ ህወሓትን ያስተምረዋል ወይስ አያስተምረውም የሚለው ነገር እዚህ ጋርም ራሱ በደንብ መሰመር አለበት። አሁን ልክ የኢትዮጵያ አካል እንደሆነ state አይደለም act እያደረገ ያለው ማለት ነው። ዞሮ ዞሮ የምርጫ ቦርድ እንግዲህ ህጋዊ ተቋም ነው። በህገ መንግስቱ በደንብ ስልጣን የተሰጠው ነው። የሚወስደው እርምጃ አለ። ህወሓት ግን ራሱን ልክ እንደ አመፀኛ ነው የሚቆጥረው። ዋናው የያዝኩት ብረት ነው የሚያዋጣኝ፣ ይሄ ዋናው ጦር ማለት ነው TDF የሚባለው ጦር ከህወሓት ጋር በደንብ ተናቦ የሚሰራ ነው፣ ወይም ህወሓት ነው ራሱ TDF የሚለው ማለት ነው። ስለዚህ ያ ወታደራዊ ክንፍ እስካለ ድረስ እኛ በሲቪል ፖለቲካ ውስጥ ገብተንም የምናመጣው ለውጥ የለም፣ ተሰረዝን ተመዘገብን ምንም impact የለውም ብለው ከዚህ ቀደም ሲናገሩ ነበር። እንደ አዲስ መመዝገቡ ህወሓትን የመቅበሪያ ያህል ነው፣ አንቀበለውም፣ ጭራሽ የፕሪቶሪያ ስምምነትን የጣሰ ነው የሚል ነገር ነው። አሁንም እንግዲህ ምዕራባውያኖቹ ወደዛ በሚሄዱበት ጊዜ በቅርቡ ፕሪቶሪያ ስምምነት ተጥሷል ይከበር ይላል። አሁን ይከበር ሲባል ህወሓት ያለው legal status ከዚህ ቀደም የነበረው legal status ተጠብቆ መሄድ አለበት የሚለው ነገር ነው አጽንኦት የሚሰጡት። ስለዚህ ማድረግ የሚጀምሩት ምንድን ነው? Push የሚያደርጉት በ diplomatic መንገድ መንግስት ላይ ጫና የማሳደር ሁኔታ ነው። ይሄ ደግሞ በብዙ መልኩ ሊከወን ይችላል። አንደኛ lobbyist ኦችን በመቅጠር ነው። ያ ጥንካሬ አሁን የለም። በፊት እንደነበረው በጦርነቱ ጊዜ lobbyist ኦችን ቆጥሮ መንግስት ላይ ጫና የማሳደር ሁኔታ በጣም ተመናምኗል። እንግዲህ በምን መልኩ revive እንደሚያደርግ አናውቅም። ሁለተኛ ዲያስፖራ community ው ጽንፈኛው የህወሓት ደጋፊ ማለት ነው፣ እሱን በማነቃነቅ ፌዴራል መንግስቱ ላይ ጫና የማሳደር ሁኔታ ሊሞክሩ ይችላሉ። ግን ሁለቱም ክንፎች ሁለቱም ምርኩዞች አሁን ሰልለዋል ወይም ደግሞ ተዳክመዋል። Even በህወሓት ዲያስፖራ ዘንድ እርስ በርስ የመከፋፈል ሁኔታ አለ። አሉላ ሰለሞን በለው እያለ ጦርነት ድቤ ሲመታ የነበረው ግለሰብ ማለት ነው አክቲቪስትና ደግሞ ሌላ ደግሞ በጣም ታዋቂ አክቲቪስት ጦርነቱን በጣም ሲያፋፋ የነበረው ስታሊን ገብረስላሴ በጣም ከባድ የሆነ እርስ በርስ ሽኩቻ ነው ያላቸው ወይም ደግሞ ከባድ የሆነ ልዩነት አለ። የእነዚህ ግለሰቦች ልዩነት ዲያስፖራ ያለውን የፖለቲካ መዋቅር መገለጫ ነው የሚሆነው። ስለዚህ አንዳንድ መቆምም አይችሉም እንደ ጦርነቱ ጊዜ ማለት ነው። እና በምን መልኩ ነው በ soft power መንግስት ላይ ጫና ማሳደር ይቻላል የሚለው ነገር ራሱ የተዘጋ ነው። ስለዚህ ዞሮ ዞሮ ጦርነቱ inevitable ነው የሚመስለው የኔ አካሄድ ነው።
Okay፣ አማንስ እንዴት ነው የምትመለከተው?
ጥሩ፣ እኔ አጠር አድርጌ ላስቀምጠው። እንግዲህ ይሄን ነገር ህወሓት እንደሚመጣ ያቅ ነበር ወይ ሳያቅም ነበር ወይ ነው በጣም መሰረታዊ ነገሩ ማለት ነው። ምርጫ ቦርድ ታዛቢ በተገኙበት ይህንን ጉባኤ አካሂዳችሁ አሳውቁ፣ ደንባችሁን አጸድቁ፣ አመራራችሁን ምረጡ ምናምን ብሎ አስቀምጧል። ይሄን አላደረገም ህወሓት። ይሄን አለማድረጉ ምን ሊያመጣ እንደሚችል ህወሓት በደንብ አድርጎ ያውቀዋል። ነገር ግን ለምንድን ነው ይህን ውሳኔ እንዲመጣ የፈለገው ብሎ ነገር ነው አሁን በጣም መሰረታዊ ነገር። ቀጥሎ ምርጫ ቦርድ እገዳ እንደሚጥልበት ያውቅ ነበር ህወሓት። እገዳውን ለምን ይጠቅመኛል ብሎ ነው ህወሓት እገዳውን የፈለገው ብሎ ነገር ነው አሁን ዋናው ነገር። ልክ ከዚህ በፊት ምርጫ አታካሂዱ የተባለ ምርጫ አካሂዶ ምርጫ ማካሄዱ ምን እንዳመጣ ያውቃል። እሱ እንደ take off አድርጎ ለመጠቀም ስለፈለገ ጦርነቱ ማለት ነው። አሁንም ቢሆን ህወሓት ይሄንን ጉባኤ አካሄዱ ሲባል ጉባኤን አለማካሄዱን ሆን ብሎ የፈለገበት የሆነ ለጦርነቱ ማንሻ እንደ መነሻ እንዲሆኑና እንደ ግብዓት እንዲሆን የፈለገበት ሁኔታ ነው ያለው ማለት ነው። ነገር ግን የህወሓት መታገድ ሌላ ችግር ነው ይዞ የሚመጣው። ምንድነው የሚያመጣው? እገዳውን የሚቀበሉ ለምሳሌ የካቲት 11 ይከበራል ተብለዋል አይደል? አሁን አቶ ጌታቸው ቡድንም እንትናም ይከበራሉ ብለዋል። እንግዲህ ምንኛውም እንቅስቃሴ እንድታቆሙ ተብሏል። በድርጅቱ የሚደረገው እንቅስቃሴ including ልደት በዓሉን አከብረም ማለት ነው። ስለዚህ ይሄንን እገዳ የሚቀበሉ አቶ ጌታቸው ቡድን ነው ወይስ የአቶ ደብረጽዮን ቡድን ወይስ ሁለቱ ነው የሚቀበሉት? ወይስ አንደኛው ቡድን ተቀብሎ አንደኛው ቡድን አይ እገዳውን ቡድን እኔ ከመንግስት ጋርም ጥሩ ግንኙነት ስላለኝ እገዳውን ተቀብዬ 3 ወር ይጠብቃሉ ይላሉ የአቶ ጌታቸው ቡድን። እንደዛ ካሉስ ህዝቡ ደግሞ ቅድም ያልኩ መንፈስ ነገር አለ ህወሓት የሚለው ነገር ተቀባይነት ላይ አደጋ አያመጣበትም ወይ? ስለዚህ የዚህ እገዳው ጉዳይ ህወሓት ላይ ከሚያመጣው ጫና በላይ ህወሓትን መልሶ አንድ የማድረግ እድልም ሊፈጥር ይችላል ማለት ነው። በእገዳው ዙሪያ ላይ ሁለቱም ህወሓቶች አንድ ቢሆኑስ፣ የደብረ ጽዮንም የጌታቸውን ቡድንም አንድ ቢሆኑስ?
ምርጫ ቦርድ በነገራችን ላይ ጌታቸው ቢመጣው የደብረ ጽዮን አይቀበልም።
ነው ለገባኝ። ሁለቱ ነገርኩ እኮ የካቲት 11 እናከብራለን ብሏል። ይህ እገዳ ይከለክላል። ጌታቸው እሺ እገዳው ስለሚከለክለኝ አላከብርም ብል ይኸውና ባንዳ ድሮም እኮ ብለናል እኮ በህወሓት ላይ ብሎ ፕሮፓጋንዳው አደጋ ይፈጥርበታል። አይ ህወሓትማ ህወሓት ነው፣ ህወሓትን ነገር ላይ እገዳ መጣል አትችሉም ብሎ ቢያከብር የደብረ ጽዮንና የጌታቸው እንትን ይጠባል። አንድ መሆን እድላቸው ይፈጠራል በህወሓት መታገድ ዙሪያ ላይ ማለት ነው። ይሄ ነገር ሌላም ችግር ይዞ ሊመጣ ይችላል ከምናየው ነገር በላይ ማለት። ስለዚህ ህወሓቶች አስበውና አቅዶ ይመስለኛል እዚያ ቅርቃር ውስጥ እየከተቱ ነው ያሉት ነገር ማለት እነሱ ለሚፈልጉት ነገር መሄጃ ማለት ነው። መልሶ እነሱን አንድ ሊያደርግ የሚችል ምናልባት ለምን እና አቶ ጌታቸው ጽናት ይኖሯችኋል ወይ? ህግና ስርዓትን አክብረን የትግራይ ህዝብ መዓት ውስጥ ከምንከተው ህግና ስርዓት አክብረን የትግራይ ህዝብ ነገ ይረዳናል፣ ለምን ይህን አቋም እንደያዝን ብሎ እገዳውን ይቀበሉ ይሆን ወይ ብሎ ነው በጣም መሰረተ
እዚህ ጋር ግን አቶ ማነው አቦይ ስብሐት ያነሱት ሀሳብ አለ።
አይ እገዳውን መቀበል እኮ በነገራችን ላይ
የድሮ መፈረካከስ የድክመት ያመጣው ልዩነት ነው እና በድክመት አንዳንዶቹ በቃ የአቅም ውስንነት ስለነበረባቸው እርስ በርስ አንድ ሆነ መሄድ አልቻለም። የአሁኖቹ ግን ባንዳዎች ናቸው፣ ከሃዲ ናቸው። ለብልጽግና ሊሸጡን እየተደራደሩ ነው። እንዲሁም ደግሞ ወታደሮችን ራሱ እስከ መፍታት ደርሰዋል ብለው ያስቀምጣሉ። እና ልዩነታቸው በዚህ መልኩ እንደው የማይሰበር ምንድን ነው የማይጠገን ስብራት አይደለም ወይ? እንዴት ሊጠገን ይችላል ብለህ ታስባለህ?
ይኸውልህ አየህ ምንድን ነው መሰለህ አይተህ ከሆነ ህወሓት ሲባል ሁሉም ያቺን ባንዲራ እኔ በዚች ባንዲራ ስር ነኝ ለማለት ማለት ነው። የአቶ ጌታቸውም ደጋፊ ደብረ ጽዮንም ደጋፊ እሷን ይዞ ነው የሚወጣው። አሁን ህወሓት የሚባል ምን ይዞለት መጣ ለትግራይ ህዝብ የሚለውን ነገር እንኳን በድፍረት መናገር ችግር ይዞ እንደመጣ በፓርቲው እንደበሰበሰ ፓርቲው በአዲስ አስተሳሰብ መተካት እንዳለበት ያምናል። አሁን አቶ ጌታቸው ግን ይህን ወጥቶ ብናገር የቅድም ያልነው መንፈስ ውስጥ ያለው ህዝቡ ማለት ነው ከህወሓት መነጽር ሁለቱም የአቶ ጌታቸው ደጋፊም እንደ ዶክተር ደብረጽዮን ሲቃወም እኔ እኮ ህወሓት ነኝ እያለ ነው የሚቃወመው። ገብቶሃል? ያ መንፈስን ከነካ ተቀባይነት አጣለሁ ትግራይ ህዝብ ውስጥ የሚል ነገር አለና ማለት ነው። አሁን እነ አቶ ጌታቸው ይህንን ነገር እገዳው ተጥሏል። ስለዚህ ምርጫ ቦርድ በዚህ ስም እንዳትንቀሳቀሱ፣ በዚህ ድርጅት ስም መንቀሳቀስ አይቻልም ለ3 ወር ብሎ ካስቀመጠ እስከዛ ድረስ ምንድን ነው ስሙ ይሄ ነገር ተግባራዊ እስከሚሆን ድረስ ህግን ላክብር ብልና የካቲት 11 ሳያከብር ቢቆይ ፕሮፓጋንዳው ጉዳት አይደርስበትም ወይ?
Backfire ያደርጋል።
Backfire አቶ ጌታቸው ላይ ይቋቋማሉ ወይ የሚለው ነገር ነው አሁን ያለኝ። ገብቶሃል? ስለዚህ መልሶ እንዳውም በዚህ መታገድ ውስጥ አንድነትን ሊፈጥሩ ቢችሉ ገብቶሃል? ግልባጩ አንድነትን ሊፈጥሩ በሚችሉ ህወሓት መታገድማ አግባብ አይደለም የሚል አቋም ቢይዙ ሁለቱ።
ስለዚህ የአቶ ስብሐት ነጋ ጥርጣሬ
አቶ ስብሐት አሁን ያን እኮ አንዳሳቸውን እኮ ሐኪሙን በደንብ ወይ አላከማቸውም ይሆናል ወይ ደግሞ ሌላ በሽታው ሌላና ሕክምናው ሌላ ሆኖ ሊሆን ይችላል። የሚናገሩ ነገር ሰምተሃል? የዛሬ 50 ዓመት እኮ ላይ ቁሙ እኮ ነው የሚያወሩት እኮ።
ተመለሱ ነው የሚሉት።
ምንድን ነው የምትላቸው አሁን እሳቸውን? ታዲያ እኔ እኮ እሳቸውን ሚዲያ ጋር የሚያቀርቡትም ናቸው ጥፋቱ እኮ ወይ አልተሻላቸውም እኮ ነው በሽታው እኮ የሚገርም ነገር እኮ እንጂ አሁን እንዲያው ብታስብ 50 ዓመት አይደለም ከዚህ በኋላ ህወሓትን እንደው የሚሸከም ይኖራል እንዴ? እንደው ሌላ ሌላ the worst ነገር ምርጫ እንቀበላለን እንጂ በዚህ ሀገር ውስጥ እነሱ በነበሩት አይነት ስርዓት እዚህ ሀገር ውስጥ ይገነባል እንዴ? በጣም ከሱ የባሰ worst ነገር እንቀበላለን አልኩ እኮ በቃ አልልም፣ ምን ምን እንደሆነ አልናገርም እንጂ እኔ ያኛውን የሚቀበል ትውልድ የለም። ይህን እንኳን አልተረዱም። ስለዚህ አልተሻላቸውም፣ እሳቸውን ተው አልተሻላቸውም በሚል ነገር እንደውና ግን fact ኡ ይሄን ይመስለኛል። እኔ ችግርም ይዞ ይመጣል የሚል ስጋት ነው ያለኝ ማለት ነው።
ማን ላይ
ሁለቱ አንድ እንደሚሆኑበት ሁኔታዎችን ሊፈጥር ይችላል።
ለመንግስት
እኮ አንድ ከሆነ ታዲያ የሚፈለገው እሱ አይደል?
አይ ለመንግስት ነው፣ ለመንግስት አደጋ
እሱን
ለምሳሌ
ነው፣ ለሀገር አደጋ ነው የሚመስለው።
አይደለም እንደዛ
No፣ የፌዴራል መንግስቱ ጠቅላይ ሚኒስትሩም እኮ ባለፈው ሳምንት ያቀረቡት ምክር ላይ እኮ ችግራችሁን ፍቱ፣ ከእኛም ጋር ተነጋግሩ።
Revive ቢያደርግስ የህወሓት መንፈስ revive ያደርጋል ነው እኮ የእሱ አባባሉ።
አንድ የምንለው እኮ እሱን አይደለም።
መንፈሱ revive ያደርጋል።
ሁለቱም የጋራ ዓላማና ሁለቱም ለጦርነቱ የሚዘጋጁበት አቋም ቢይዙ እሱን ችግር ብዬ የማስበው እኔ እሱ ነው።
መደበላለቃቸው እኮ ጥቅም አለው እንደ ሀገር።
የተወሰነ ሰው የተወሰነ ቡድን እንኳን ጭንቅላቱ ሰርቶ ዳግም የትግራይ ሕዝብ ወደ መዓት አንውሰድም ማለቱ አግባብ ነው፣ ይሻላል። ግን ሁሉም አንድ ላይ አይ ወደ መዓት እንሂድ የሚለው ነገር እንዳይፈጠር ችግር የሚለው እሱ ነው።
ደሬ አንድ ሀሳብ ላንሳ። የምርጫ ቦርድ እገዳ በነገራችን ላይ ተግባራዊነቱ ጥያቄ ውስጥ የሚገባ ነው። ለምን መሰለህ? የጌታቸው አስተዳደር ህወሓት ነው አይደለ? እሺ ትግራይን አትምራ ታስተዳደር ትለዋለህ፣ አትንቀሳቀስ ትለዋለህ። እንዴት እንግዲህ ፕሪቶሪያ ላይ ሄዶ የፈረመው ህወሓት ነው አይደለ? ጊዜያዊ አስተዳደሩ የሚመራው ደግሞ ህወሓት ነው ተወክሎ። ምንድን ነው ግራ የሚገባ ነገር ነው። መሬት ላይ practically ሊፈጸም የሚችል ነገር አይደለም።
የፓርቲ ስራዎች ነው።
መንግስትነት
የፓርቲ በተመለከተ የፓርቲ ጉዳዮች
ፓርቲ ሳትሆን መንግስት ልትሆን አትችልም እኮ ታዲያ። ህወሓት አይደለ እንዴ?
እሱማ ህወሓት ነው።
ቆይ በህወሓት አይደለ?
ጊዜያዊ አስተዳደር ነው።
ጊዜያዊ አስተዳደሩ ግን የአንዱ አካል ነው፣ አንዱ አካል ነው።
አቶ ጌታቸው ጊዜያዊ አስተዳደር ናቸው። ጊዜያዊ አስተዳደር የሚባል entity ተፈጥረዋል አይደለ?
በህወሓት እኮ እንትን
ቆይ ቆይ ቆይ፣ ጊዜያዊ አስተዳደርና ፓርቲ ይለያያል።
ህወሓት ብቻ አይደለማ፣
ከህወሓት ውስጥ የነበሩ ሰዎች ገቡ ህወሓትን ወክሎ እንጂ ጊዜያዊ አስተዳደር የሚባል አካል ተፈጥሯል።
ጥርቅም እኮ ነው፣ ጥርቅም ነው።
አሁን እሱ ነው።
ስለዚህ ህወሓት እዛ ውስጥ መኖር የለበትም እኮ ማለት ነው። ምንም አይነት የፖለቲካ እንቅስቃሴ አታድርግ ከተባለ
እንደዛ አይደለም እኮ የተባለው።
አይደለም፣ አይደለም። የፓርቲ ስራ ነው። የፓርቲ ስራ
ፓርቲ ስራ በዚህ ፓርቲ እንቅስቃሴ ማድረግ አይቻልም፣ በዚህ ፓርቲ ስም እንቅስቃሴ ማድረግ አይቻልም ነው የተባለው።
ጉባኤ ማድረግ ይችላል።
በዚህ በፓርቲው ስም እኮ ነው መንግስት የሆነው ነው። አሁን እኮ point
በፓርቲ ስም ነው መንግስት የሆነው። ግን የፓርቲ ስራ ማለት ለምሳሌ ጉባኤ አድርገህ ስራ አስፈጻሚ no ገባኝ።
የፓርቲ ስራ አይደለም የሚለው no የፖለቲካ የፓርቲ ስራ አይደለም የሚለው ማናቸውም እንቅስቃሴ እንዳያደርግ ነው የሚለው።
ፓርቲው ገባኝ። ፓርቲው
የፓርቲ ለምሳሌ አባል ልትመለምል ትችላለህ፣ ስብሰባ ልታደርግ ትችላለህ፣ ምናምን ነገር የፓርቲ ጉዳይ አይደለም እኮ እያለ ያለው ማንኛውንም እንቅስቃሴ እንዳያደርግ ነው እያለ ያለው።
እዛ እንደ መንግስት እኮ ነው act የሚያደርገው፣ እንደ ህወሓት አይደለም። በ principle ደረጃ
ስለዚህ representation ኑ እዛ ጋር valid ይሆናል ወይ ነው።
ህወሓት ሆኖ የገባው እዛ ጊዜያዊ አስተዳደር ውስጥ ማለት እንደ መንግስት ነው act የሚያደርገው እዛ ውስጥ የመጣው ግን ህወሓትን ወክሎ ነው። ስለዚህ acting ኡ እንደ መንግስት እስከሆነ ዘንዳ ማለት ነው በመንግስትነት መቀጠል ይችላል ነው። ግን የፓርቲ ስራ ሲሰራ ለምሳሌ እንዳልከው አባላቶችን ሰብስቦ ስራ አስፈጻሚ ሊሆን ይችላል፣ ወይም ደግሞ ጉባኤ የማድረግ ወይም ክብረ በዓሉ ራሱ አሁን አደጋ ውስጥ ነው። ቅድም
ለምሳሌ ዛሬ ስብሰባ እያደረጉ ነው።
ግን ያደርጉታል፣ ያደርጋሉ፣ ችግር የለም እነሱ።
የካቲት 11 የሚመለከት ያ።
ተፈጻሚነቱ ከባድ ነው። ተፈጻሚነቱ ከባድ ነው።
አመሰግናለሁ። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ ስላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።